ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ይሄን ወጣትነትህን፣ ይሄን ጸጋህን ለእግዚአብሔር አድርገው፣ ለእግዚአብሔር ስጠው። ለማን ጥቅም? ለራስህ ጥቅም። እኛ የምናገለግለው ለራሳችን ጥቅም ነው። እኔ ብዘምር ብቀድስ ዲያቆን ነኝ፣ ለራሴው ጥቅም ነው። እነ ዲያቆን ፈለገ ቢያስተምሩ፣ ታላቁ ጅብሪል ቢያስተምሩ፣ እነ ተሜ ቢያስተምሩ፣ ቢለፉ ሌት ተቀን ለራሳችን ጥቅም በረከት ስለምናገኝ እንጂ ሌላ ነገር አይደለም። እና ደግሞ እንሞታለን። በቃ ከሞት ከዚህ ህይወት በኋላ ህይወት አለ ወደ ላይ፣ የዘላለም ህይወት፣ የሚናፈቅ ህይወት፣ በጣም የምናፍቅ ህይወት አለ። ጌታን እናየዋለን። እንዲሁም በመጨረሻ እነሳለን ከሙታን፣ ጌታ ሲመጣ በአየር ሆነ እያየን እያልን የምንዘምሩ መዝሙር አለ። በቃ የምናፍቀውን ህይወት ማለት ነው። እና ያን ህይወት ደግሞ ዛሬ ነው የምጀምረው። ምን የመላእክቱን ህይወት፣ በሰማይስ የሰው ልጅ እንደ መላእክት ይሆናሉ አለ ጌታ። ምን ያደርጋሉ ማለት ነው? ይዘምራሉ ማለት ነው። ስለዚህ ዛሬ ነው አየም የመላእክትን ህይወት የምንለማመደው ዛሬ ነው ዝማሬን። እና በጣም በጣም ደስ ብሎናል ስላገኘን። ብዙ አረዘምኩ ብመረቅ ተብዬ የተማሪ ነገር fresh ተማሪ ስለሆንኩኝ የነ ዲያቆን በቃ ከእነሱ ለመብለጥ ጥረት ጥረት እያደረኩኝ ነው እና የተማሪ ነገር ይዘኝ ነው እንዳትቀርታ። እግዚአብሔር በጸጋ ላይ ይጨምርልህ፣ በቤቱ ያጽና። ሁሌም መዘምር እስከ ሽበት ድረስ፣ እስከ እረፍት ድረስ እግዚአብሔርን የምታገለግል የምዘምር እንዲያርግህ፣ የመላእክቱን የነ ቅዱስ ያሬድን የነ ቅዱስ ዳዊትን ጸጋ ያሳድርብህ።
አሜን።
አሜን አሜን። ያሬዶ እንግዲህ ምን እናደርጋለን? ያው እዚሁ ያሉ ዲያቆን ያሬድዬ ቅድም እንወርዳለን ስትሉ ሰሙና ችግር የለም እንዳትወርዱ፣ ታላቁም አይውረዱ። ከእናንተ ቢጠቀምባችሁ እንጂ መቼም ቤኪ ሊጎዳባችሁ አይደለም የመጣው እና ያው ከእናንተ የሚጠቀምባችሁ ወንድሞች ስለሆናችሁ አትውረዱ። እዚህ ውስጥ ያላችሁ ኦርቶዶክሳዊ የሆናችሁ እህቶች ወንድሞችን ብቻ ግን የሚመለከት አንድ ነገር ልናገር። እዚህ ውስጥ ያላችሁ እህቶች ወንድሞቻችን ከመጀመራችን በፊት አንድ ነገር ልናገር። እዚህ ጋር የምታዩት ይሄ የሚታያችሁ ከሆነ አዲስ የከፈትኩት የኢንስታግራም account ነው። ፈለገ 7 ይላል አይደል? እንደዛ ነው የሚለው እና አንድ ፎቶ ብቻ ነው ያለው። ይሄ እዚህ ጋር የምታዩት ፎቶ ብቻ ነው ያለው። የሚታያችሁ ከሆነ ይሄ ፎቶ ብቻ ነው ያለው ኢንስታግራም ላይ። እና ኢንስታግራም የምትጠቀሙ ኦርቶዶክሳውያን ሁላችሁም ገብታችሁ follow አድርጉት። ምናልባት እዛ ላይ especially ከመንፈሳዊ ሕይወት፣ ከንስሐ ሕይወት እንዲሁም ደግሞ ከቅዱሳን ጋር ተያይዞ አንዳንድ ልንለቃቸው ያሰብናቸው ነገሮች አሉ እና ሁላችሁም ምናልባት እንዴት አድርጌ እንደማሳያችሁ እንጃ። ይሄንን እዚህ ጋር ያለውን
ንካውና screen ን እሱ ጋር ንካውና ይሄ እንትን መቀየሪያዋን ምናምን የካሜራ መቀየሪያ Mirror no mirror የሚል አለ።
ሌላ አድርገው
No mirror የሚል አለ። እሱን ስታደርገው በስርዓት ያሳያቸዋል። ካልሆነ ተገልብጦ ነው የሚታየው።
ካሜራውትን ያዞሩ ማለት ነው። ካሜራውትን ካዞሩ ይሄን የሚጠቀሙበትን live የገቡበትን ስልክ ካሜራ አዙረው ከዛ ሁለተኛው ስልክ ያሳዩ። ካልሆነ ግን bio ላይ ያስቀምጡት። በቃ ቀላል ነው። Bio ላይ ካስቀምጡት ቲክቶክ
እንደዚህ ካሜራ አዙሬ ለማሳየት ልሞክር። እሺ፣ okay፣ ትንሽ ይታያል።
Bio ላይ ለምን አይደረግም? Bio ላይ ያስቀምጡት ዲያቆን።
እኔ እኮ ያሬድ ነገር ሲወሳሰብብኝ አልችልም።
ነው እንዴ?
እሺ፣ ያው እሺ፣ የሚታይ ይመስለኛል።
አዎ፣ ፈለገ 7። እሺ፣
ያ ኢንስታግራም የምትጠቀሙላችሁ ኦርቶዶክሳውያን ይሄ ፈለገ 7 የሚለው የአዲስ የኢንስታግራም account ነው። ሌሎች በዚህ ስም የተከፈቱ እንትኖች ስላሉ ነው በስም ደረጃ search አድርጉት ያላልኳችሁ እና ይሄ ፎቶ ብቻ ነው ያለው እዚህ አዲሱ ኢንስታግራም ላይ ይሄ ፎቶ ብቻ ነው ያለው። ሌላ ምንም አይነት ቪዲዮ፣ ሌላ ምንም አይነት እንትን የለም። Bio ላይ ያለውምም ትክክል አይደለም። Please እባካችሁን bio ላይም ነክታችሁ እንትን አትበሉት። ይሄንን ፈለገ 7 የሚለውን ነክታችሁ search አድርጉት። ያለው ፎቶ ይሄ ብቻ ነው። እሺ፣ ያንን ለማስታወስ ያክል ነው። ያለው ፎቶ ይሄ ብቻ ነው። ወደ ፕሮግራማችንን እንቀጥል።
እሺ።
ምን ሆኖ ነው ያረፍዳል? ልደት ያረፍዳል።
ምን አልከኝ?
ልደት ያረፍዳል።
አይ፣ ማርፈድ ሳይሆን ትንሽ አንዲት ጉዳይ ስለገጠመችው ነው። ሁላችሁንም እጅግ በጣም ይቅርታ ጠይቋል። ይመጣል ግን አልቀረም። መቅረት ሳይሆን ያረፈደው ትንሽ አንዲት ጉዳይ ገጥሞ ነው። ያው ይመጣል። ያሬዶ እንደምን አሉ ታላቁ? ሰላም ብለናል። ያሬዶ አላያቸው መሰለኝ።
እነማንን? ኧረ ተው ተው፣ በድንግል ሰላም ዋላችሁ ሁላችሁንም፣ መምህራን፣ ወንድማችን በረከት፣ ሁላችሁም በክርስቶስ ፍቅር ሰላም ዋላችሁ ብያለሁ።
የኔ ኔትወርክ ነው።
አልተሰማሁም።
ኔትወርክ ነው።
ተመልሻለሁ ይመስለኛል አይደል? አሁን ተስተካክሎ ተመልሻለሁ በትክክል አሁን።
አዎ ይቀጥሉ ታላቁ።
ሰላም በል ነው የተባልኩኝ። እንግዲህ ሰላም ብያለሁ። ዲያቆን ፈለገ ምናልባት ካልተሰማዎት ደህና ዋሉ እንደምን ዋሉ እያሉ።
ኧረ ተሰምቶኛል። ተሰምቶኛል። እንዴት አለ? ሰላም ብያለሁ። እሺ guys፣ ሁላችሁም እንኳን ደህና መጣችሁ እህቶች ወንድሞቻችን። አሁን ፕሮግራማችንን እንጀምራለን። ያሬዶ ጸሎት አድርግልን።
እኔ ዘምር ያለው ዲያቆን ማን ናቸው? ታላቁ ጅብሪል ጸሎት ያድርጉልን። እኔ ስለዘመርኩ እሳቸው ደግሞ በዚህ ይሳተፉ።
ትልቅ ዲያቆን እያለ ምእመን ጸሎት እንዳይባርክ ፍትሐ ነገሥት ያዛል እና በሉ በሉ አስጀምሩ። እውነቴን ነው።
እሺ ያሬድዬ በቃ አንተ ጸሎት አድርግልን። ኧረ ተው ሰዓት እንጠቀም።
አዎ ሰዓት እንጠቀም፣ ብንከፋፈል ጥሩ ነው። ታላቁ please፣ እኔ ስላልተመቸኝ ነው። ይቀጥሉ። ሰዓት እንጠቀም።
እሺ እንግዲህ ያው በአገልግሎትም ስለምትበልጡ ብዬ ነው። እሺ ያው የምህረት አምላክ የሰራዊት ጌታ ልዑል እግዚአብሔር ከሁላችንም ጋር ይሁን። ቀሪ ጊዜያችንን ባርኮ ቀድሶ እንዲሰጠን ስሙን በስመ አብ ወወልድ ወመንፈስ ቅዱስ ብለን አማትበን እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አምን ወእትማኅፀን ክህደከ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀደስ ቅዱስ ንሰግድ ለከ ወለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። በእግዚአብሔር ንጉሠ ነገሥት አምላክ አንተ ለኩሉ ዘወር ላዘን ስም ጽዋከ። እግዚአብሔር ቀሪ ጊዜያችንን ባርኮ ቀድሶ እንዲሰጠን አባታችን ሆይ ብለን ስሙን እንጥራው። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። እግዚአብሔር ባርኮ ቀድሶ ይስጠን። አሜን። አሁን ተመልሰዋል ዲያቆን ፈለገ። ቅድም pause አድርገውት ነው እንደ መጥፋት ብሎ ነበር።
አሜን።
ድጋሚ ሰላም እንበል። ከታች ያሉት ወንድም እናቶቻችንም አንድ ላይ ሰላም እንበላቸው ብዬ ነው። ከቤኪ ልጀምር። ቤኪዬ ሰላም በል እና በዛውም ሁሉንም ሰው ሰላም በል፣ ራስንም አስተዋውቀን please።
እኔ ማለት ዘፋኝ ነኝ። ሰው አንዳንድ ጥያቄዎች ከምሰራው ስራ ጋር ስላሉኝ ነው የመጣሁትኝ እዚህ እናንተ ጋር ለመጠየቅ። እኔ ኦርቶዶክስ እምነት ተከታይ ነኝ።
ለዛ ነው የመጣሁት።
የቤቱ ባለቤት።
እሺ ያሬዶ፣ ኔትወርክ ትንሽ በጣም እያስቸገረ ነው guys፣ በደንብ copy link አድርጉ። እሺ ፈለገ አትናቴዎስ እባላለሁ፣ ዲያቆን ፕሮግራማችን ሌሎች ያ ሌሎች ወንድሞቻችን ከመጡ እናስገባቸዋለን።
እየዘገየ ነው የሚደርሰው።
እንቀጥላለን። ኔትወርክ የዘገየ ከሆነ unstable connection እያለ ነው እኔ ጋር እና በደንብ copy link አድርጉ። እሺ guys፣ ሁላችሁ በደንብ copy link አድርጉ please። በደንብ copy link አድርጉ እንዳይቆራረጥ ሁላችሁም አደራ። እሺ ተወዳጆች፣ እንግዲህ በጣም ደስ ይላል። ኦርቶዶክሳውያን በእውነት እንኳንም የእናንተ ሆነ። Live ስንጀምር በ2500 በሚከታተሉ ሰዎች በ1.5 ሚሊዮን tap tap በእንደዚህ ያክል share መጀመር በራሱ ደስ የሚል መንፈስ ነው። ደስ ይላል። ሁላችሁንም እናመሰግናለን። ዛሬ የወንድማችን ቤኪ፣ በዋናነት ወንድማችን ቤኪን አስመልክቶ ነው እዚህ የተሰባሰብነው። ወንድማችን ቤኪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነው። እንግዲህ ከመንፈሳዊ ሕይወቱ ውጪ ደግሞ የራሱ የሚሰራቸው ስራዎች አሉት። ምናልባት በቲክታክ platform ላይ የምታውቁት እህቶች ወንድሞች፣ በዘፈን ሙያ ላይ ነው ወንድማችን ቤኪ የሚታወቀው እና ወንድማችን እንግዲህ አንዳንድ በቤተክርስቲያን ላይ የሚያነሳቸው ጥያቄዎች አሉ እና እኛን ወንድሞቹን ደግሞ አክብሮ መጥቶ እንግዲህ ሊጠይቀን ፈልጓል። ስለዚህ እኛም ደግሞ ወንድማችን ቤኪን በፍቅር ለሚያነሳቸው ጥያቄዎች በአጠቃላይ ኦርቶዶክሳዊ የሆኑ ምላሾችን በአጠቃላይ እንመልስለታለን። ከዛ በመቀጠል ደግሞ ክርስቲያኖች ወንድሞች ዲያቆን ያሬዶ እንዳነሳው ትላንትና በነበረ የ live stream ላይ አንድ ከፕሮቴስታንት ቤተ እምነት እንግዲህ ወገን የሆነ ወንድማችን ኤፍሬም ጠንክር ማለት ነው፣ በአንዳንድ መጽሐፍ ቅዱስ ሀሳቦች ላይ ተጠይቆ፣ በእርግጥ መጽሐፍ ቅዱስ መጠየቅ ያለበት ወንድማችን አልነበረም። ነገር ግን ተጠይቆ ሲመልሳቸው በነበሩ ምላሾች ላይ በጣም በጣም ከመጽሐፍ ቅዱስ ጋር የሚቃረኑ እንግዳ የሆኑ ሀሳቦችን ሲመልስ ነበር። ስለዚህ በቻልነው አቅም ደግሞ እነዛንም እናጠራቸዋለን ማለት ነው። ወንድሞቻችን ምን አይነት ጥያቄ ሲጠየቁ ነበረ? ከዛ ደግሞ ፕሮቴስታንት ወንድማችን ኤፊ ምን አይነት ምላሾች ሲመልስ ነበረ የሚለውን ነገር በአጠቃላይ አብረን እንመለከታለን። ቀላል ነገር አይምሰሏቸው። አሁን ስለ ስግደት ሲወራ ቀላል ነገር አይደለም። ክርስቲያኖች ወንድሞች፣ የተጠየቀው ጥያቄ ባይሆን ቀለል ያለ ጥያቄ ነበር። ነገር ግን ያ የተመለሰው መልስ ትንሽ አለ አይደል፣ ትንሽ ከመጽሐፍ ቅዱስ ውጪ ስለሆነ በደንብ አድርገን ማጥራት ያለብንን ሀሳቦች በአጠቃላይ እናጠራለን። እግዚአብሔር አምላክ ለሁላችን ሚስጥሩን ጥበቡን ይግለጽልን። እሺ እንጀምር። ቤኪ እንኳን ደህና መጣ። ከዚህ በኋላ introduction አያስፈልግም። ራስን አስተዋውቃል፣ እኛም አንተን አስተዋውቀናል እና ከዚህ በመቀጠል ጥያቄዎችን ታቀርባለህ። መሰላቸት እንዳይኖር ምን እናደርጋለን? እየተከፋፈለን እንመልስልሃለን። ለምሳሌ አንዱን ጥያቄ ስጠይቅ አንዱን ጥያቄ ያሬዶ ከመለሰ በቃ እኛ ምንም ሀሳብ ሳንጨምርበት ወደ ቀጣይ ጥያቄ ትገባለህ። ከዛ በኋላ ዲያቆን ታላቁም ከመለሱ እሳቸው ይመልሳሉ። እንደዛ እያለ ግን እንቀጥላለን። ቤኪ አጠቃላይ ስንት ጥያቄዎችን ይዘህ የመጣኸው?
ብዙ ጥያቄ አይደለም ያለኝ፣ እውነት ለመናገር ይቺን የምታክል ጥያቄ ናት ያለችኝ እና ያን ያህል ብዙ አይደለም።
Scroll ስታረጋት ታስታውቃለች። ትንሽ ነች። እሺ ቤኪ ችግር የለውም።
አብዛኛው ነገር
እሺ የመጀመሪያ ጥያቄ እናንሳለን። የመጀመሪያ ጥያቄ እናንሳለን።
እሺ ረጅም ጊዜ አስብበት የነበረ ነገር ስለሆነ ነው። ማለት ረጅም ጊዜ አስብበት የነበረ ነገር ስለ ብዙ ጊዜ እኔ በጣም ቤተክርስቲያን መሄድ እፈልጋለሁ፣ ግን ለመሄድ እሳቅቃለሁ። ለምን መድረክ ላይ የሚባሉ ነገሮች ለምሳሌ አሁን አንድ ዶክተር ቤተክርስቲያን ቢሄድ normal ነው። አንድ የሆነ ኢንጂነር ቤተክርስቲያን ቢሄድ normal ነው። ግን አሁን ሙዚቀኛ ሆነ ቤተክርስቲያን መሄድ ልክ እንደ ኃጢአተኛ መቆጠር ነው ምናምን እና እነዛ ነገሮች እንትን ይሉኝ ስለነበረ ብዙዎቹ ጥያቄዎች የሚሆኑት አንድ ነገር ላይ ያተኮሩ ጥያቄዎች ናቸው። ራሴ ከምሰራው ስራ ጋር የተያያዘ እና የመጀመሪያው ጥያቄ ምን መሰለህ ፈለገዬ፣ ምን መሰለህ፣ ዘፈን በመጽሐፍ ቅዱስ ውስጥ ያለው ትርጉም ምንድን ነው? መጀመሪያ መጽሐፍ ቅዱስ ውስጥ ያለው ትርጉም ምንድን ነው? ዘፈን ማለት ብዙ ቦታ ተገልጿል። ዘፈን ተብሎ በጣም ብዙ ቦታ እኔ ጥቅሶች የማውቃቸው ጥቅሶች አረዳዴ ልክ ላይሆን ይችላል፣ ግን ብዙ ጥቅሶች ላይ አለ ዘፈን የሚለው ቃል። እንዳገባቡ በደንብ ላልረዳው እችላለሁ። ማለት ጎበዝ መጽሐፍ ቅዱስ አንባቢ ስላልሆንኩኝ እና የመጀመሪያው ጥያቄ እሱ ነው። ይሄ ይመለስልኝና እጠይቃለሁ ሌሎች ጥያቄዎች።
ናችሁ? እንኳን ደህና ቆያችሁ። ይሰማል ድምጼ?
ይሰማል።
ወንድማችን እኔን አንዴ ትልቅ አድርጋ አንድ ደቂቃ ቤኬ ይቅርታ፣ ሰላም ብያለሁ።
አይሰማም።
ሁላችሁንም እንዴት ናችሁ? ክርስቲያን ወንድሞቼ እህቶቼ፣ ይቅርታ ስለቆየሁባችሁ። በእርግጥ ለፈለገ ነግሬዋለሁ የቆየሁበትን ምክንያት ያውቃል እሱ። ይሄ አዲሱ account ነው ልደተ ቃል 12 የሚለው፣ ያኛው live አያስገባኝም ተዘግቷል። ስለዚህ ይህንን ልደተ ቃል 12 የሚለው እዚህ ውስጥ ያላችሁ 2000 ወይ ወደ 3000 አካባቢ ሰዎች አያለው። ነገም የምንማማርበት የቲክቶክ account ኣችን ስለሆነ እዚህ ውስጥ ፈለገ ጋር ያላችሁ የፈለገም የያሬዶም የተሜም የሁሉም ወዳጆች የኔም ወዳጆች ይህንን አዲሱን account follow አድርጉት። ያኛው እስኪከፈትልን ድረስ live suspend አድርጎኛል እና ይህንን ለማለት ነው። እግዚአብሔር ያክብርልኝ። ወንድማችን ቤኪ እንኳን ደህና መጣ። መዝሙሬ፣ ተሜ፣ ታላቁ ሁላችሁንም ሰላም ብያለሁ። Follow ያላደረጋችሁ አዲሱን account ኤን follow አድርጉት። እግዚአብሔር ያክብርልኝ። አመሰግናለሁ።
ይሄኛውም account ገና ይዘጋል ወንድማችን። እኛ ግን አንተ ተስፋ እንዳትቆርጥ follow እናደርግሃለን። ምንም ችግር የለውም። እሺ እንቀጥል። ቤኪ አንተ ጋር የእኛ ድምፅ እየዘገየ ነው የሚደርሰው እና ምናልባት እስከዛ okay ጥያቄን አቅርበው፣ ጥያቄን አቅርብልን።
እየዘገየብኝ አይደለም፣ ቶሎ ቶሎ ነው የሚደርሰኝ።
ይኸውልህ፣ አዎ አየህ ቤኪ የእኛ ድምፅ አንተ ጋር ቶሎ ቶሎ ይደርሳል። የአንተ ግን እኛ ጋር ዘግይቶ ስለሆነ የሚደርሰው እስኪ ካሜራህን ዝጋው እስከዛ ወይ ቤኪ።
አሁንስ? አሁን አሪፍ ነው አይደል? አሁን አሪፍ ነው አይደል?
አሁን ጥያቄ እንቀጥላለን ቤኪ።
እሺ የመጀመሪያው ጥያቄ ዘፈን በመጽሐፍ ቅዱስ ውስጥ ያለው ትርጉም ምንድን ነው? መጀመሪያ ለምን በጣም ብዙ ቦታዎች ላይ ተጠቅሷል። ለምሳሌ መጥቀስ ካለብን ዘጸአት 15:20 ላይ አለ፣ ዘጸአት 32:6 ላይ አለ፣ መዝሙረ ዳዊት 149:3 ላይ አለ፣ መዝሙረ ዳዊት 154 ላይ አለ፣ ትንቢተ ኤርሚያስ ላይ አለ፣ ወደ ሮሜ ሰዎች ላይ አለ ምናምን ብዙ ልንጠቅሳቸው የምንችሉ ጥቅሶች ላይ ብዙ ጊዜ ተደጋግሞ ገብቷል እና ስለዚህ ዘፈን በመጽሐፍ ቅዱስ ውስጥ ያለው ትርጉም ምንድን ነው? መጀመሪያ።
መልካም እሺ ቤኪ እናመሰግናለን። የመጀመሪያው ጥያቄ ዘፈን በመጽሐፍ ቅዱስ ውስጥ ያለው ትርጉም ምንድን ነው የሚል ነው። Okay ልደት ለአንተ እድል እንስጥ።
ነው የገቡ መምህራን አሉ እኮ፣ ታላቁ መዝሙር ያለ ተሜ ያለ አንተ ራስህ አለ።
ጋብዝ አንተ። እሺ ጋብዝ።
I think ፈለገ አንተ ነው የሚቆየው። Comment ኡን አትዝጋው፣ ክፈተው አንዴ።
እኔ ጋር ትንሽ አነስ እያለ ስለሆነ copy link ምን አልከኝ?
ክፈተው። ክፈተው አንተ አንዴ እና moderator ደግሞ ስጠኝ፣ ሙሉ moderator ስጠኝ፣ Moderator ስጠኝ። Copy link comment ኡን ክፈትላቸውና ወንድማችን ቤኪ የጠየቀውን ጥያቄ ሁላችሁም ሰምታችኋል። መዝሙሬ እንግዲህ አገባባችሁን አላውቅም። መዝሙሬ ታላቁ አለ፣ አንተ አለ፣ ተመስገን አለ። ከታላቁና ከአንተ ማን ቀድሞ የገባው ዘግይቶ የገባው ማን ነው? እርስ በርሳችሁ ማን?
ታላቁ ይቅደሙ። እኔ ትንሽ አሁን የሚመች እንትን አይደለሁም። ትንሽ ደቂቃ ፈልጋለሁ፣ ግን ቶሎ ቶሎ መልሱን መልስለትና ምንም ከተገባበዝን ጊዜ ሊያጥርብን ነው። ስለዚህ ቶሎ ቶሎ pick pick እያደረግን ቶሎ ቶሎ ታላቁ ይቀጥሉ።
ታላቁ ቀጥል። ፈለገ ሙሉ moderate አድርገው ይሄንን ታላቁ ቀጥል።
እሺ። ዘፈን እንግዲህ በመጽሐፍ ቅዱስ ውስጥ ያለው አጠቃላይ እይታ ምን ይመስላል የሚል መሰለኝ የወንድማችን ጥያቄ በትክክል ከተረዳሁት አጠቃላይ አንድምታውን ለመረዳት መሰለኝ። ዘፈን የሚለውን የአማርኛ ቃል በግዕዙ ማህሌት ተብሎ ሊቀመጥ ይችላል። አንዳንድ ጊዜ ዘፈን ተብሎ በአማርኛ መጽሐፍ ቅዱሶች ውስጥ ተተርጉሞ እናገኘዋለን። ለምሳሌ ቅድም የጠቀስካቸው ክፍሎች መጽሐፈ ነገሥት ቀዳማዊ ምዕራፍ 1 ቁጥር 40 ላይ ሕዝቡም ሁሉ እርሱን ተከትለው ወጡ፣ ሕዝቡም ዘፈን ይዘፍኑ ነበር የሚለውን ማህሌት ያቀርቡ ነበር ብሎ ነው የሚያስቀምጠው። በታላቅም ደስታ ደስ አላቸው፣ ከጩኸታቸውም የተነሳ ምድር ተናወጠች ይላል። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 1 ላይም ደግሞ አለ። አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናሂ ዘንድ ተመለሺ ተመለሺ፣ በሱላማጢስ ምን ታያላችሁ? እርሷ እንደ መሃይምናን ዘፈን ናት ይላል። Okay፣ እነዚህ አሁን ዘፈን የሚለውን sense በዚህኛው ቦታ ካየነው የሚቀርብ ምስጋና ማለት ነው፣ ወይም ማህሌት ማለት ነው። የሚቀርብ ምስጋና ማለት ነው። አሁን ያለውንና እኛ የምንረዳበትን ዘፈንስ ዘፋኝነት የሚለውንስ መጽሐፍ ቅዱስ እንዴት ነው የሚረዳው የሚለውን እንደዚሁ አጭር ቦታዎች ላይ ላስቀምጥ። ለምሳሌ ትንቢተ ኢሳይያስ ምዕራፍ 25 ቁጥር ምዕራፍ 23 ቁጥር 15 ላይ ከ7 ዓመት በኋላ ግን ለጢሮስ በጋለሞታ ዘፈን እንደሚሆን እንዲሁ ይሆናል እንዲሁ ይሆናል ብሎ የትንቢት ቃል ያስቀምጣል። በተለይ ትንቢተ አሞጽ ምዕራፍ 6 ቁጥር 7 ላይ ስለዚህ በምርኮ መጀመሪያ ይማረካሉ፣ ተደላድለው ከተቀመጡም ዘንድ ዘፈን ይርቃል ይላል። ዘፈን ይርቃል ልክ እንደ መዓት ተቆጥሮ ማለት ነው። እሱም ወደ ሐዲስ ኪዳን ስናመጣው ግን አሁን ምንድነው ቁም ነገሩ? የሐዲስ ኪዳን ሕግ እንደምናውቀው ብዙ ጊዜ መንፈሳዊ ሕግ ነው። መንፈሳዊ ሕግ ነው ማለት በብሉይ ኪዳን የነበሩ ሕጎች ፍጹም ተደርገው ተቀድሰው ተፈጽመው የመጡበት ሕግ ወይም ስርዓት ነው። ስለዚህ ዘፈኝነትን ወይም ዘፈንን አሁን በሐዲስ ኪዳን እኛ እንዴት ነው የምንረዳው ከተባለ ዘፈን ወይም ዘፋኝነት ለምሳሌ በመጽሐፈ ቀለሚንጦስ ምዕራፍ 3 ቁጥር 81 ላይ የቃየል ልጆች ከሴት ልጆች ልጆችን ወሰዱ፣ እነዚህም ልጆች እጅግ ኃይለኞች ሆኑ። መጽሐፍ የሴት ልጆችን መላእክት ይላቸዋል። ባልተፈቀደ መንገድ ስጋዊ ግንኙነት መፈጸማቸውን ይገልጻል። የሴት ልጆች የቃየል ልጆች ዘፈን እየሰሙ በአመፅ ቅድስናቸውን እየተው ወረዱ ይላል። Okay፣ ዘፈንን እየሰሙ በአመፃ ቅድስናቸውን እየተው ወረዱ። አሁንም መጽሐፈ ቀለሚንጦስ ምዕራፍ 8 ቁጥር 72 ላይ ልጆችን ዘፈን የሚያስተምር ካለ፣ ፈረስን የሚጋልብ ካለ፣ በማስብነት የሚኖር ካለ፣ ህልምን በመተርጎም የሚኖር ካለ፣ ማደሪያው ጨዋታ ብቻ ያደረገ ካለ፣ እነዚህ ሁሉ ወደ ቤተ ክርስቲያን ሲመጡ ይህንን ሁሉ የቀድሞ ልማዳቸውን መተው አለባቸው ይላል። የቀድሞው ልማዳቸውን ለመተው ፈቃደኞች የሆኑትን ሁሉ ተቀበሏቸው፣ ፀሐይን በማምለክና የስራዬን ስራ የሚሰራ ግን ይወገድ ብሎ ያስቀምጣል ማለት ነው። ቅዱስ ጳውሎስ በገላትያ መልእክቱ ላይ ዘፋኝነት ብሎ ከስጋ ስራዎች ውስጥ መድቦታል፣ ዘፈን የሚለውን ነገር ማለት ነው። ቅድም ለምንድን ነው በሁለቱ ትርጉም ያየ ነው? ቃሉ በዚያ መልኩ ስለተቀመጠ ማለት ነው። ቃሉ በዛ መልኩ ስለተቀመጠ አንደኛ ምስጋና ተብሎ ተቀምጧል። ልክ ታቦተ ጽዮን ስትወጣ ህዝቡ በዘፈን ተቀበሏት ብሎ ልክ እንዳስቀመጠው ማለት ነው። ሁለተኛና በአዲስ ኪዳን ያሉትን ህጎች ግን ካየን ልክ እንደዚሁ አሁን እንዳነበብኩት specially መጽሐፈ ኪዳን ቀዳማዊ ላይ መሰለኝ፣ አዎ መጽሐፈ ኪዳን ቀዳማዊ ምዕራፍ 1 ቁጥር 47 ላይ እና 70 ላይ ምን ይላል? ትእዛዝ 7 ብሎ ከተለዩ ሰዎች ወንድ ወይም ሴት ቢኖሩና ወደ ህጋችን መግባት ቢፈልጉ፣ ማለት ወደ ክርስትና ማለት ነው። ወንድ ከሆነና መድኃኒተኛ ወይም ሰዓሊ ወይም ሰካራም ወይም ሟርተኛ ወይም ዘፋኝ ወይም ዘፈን የሚያስተምር ወይም ሰዎችን ወደ ዝሙት የሚመራ ከሆነ ስራውን ይተው ነው የሚለው። በቃ ቃል በቃል ማለት ነው። ይሄ መጽሐፈ ኪዳን ካልዕ ምዕራፍ 1 ቁጥር 70 ነው። መጽሐፈ ኪዳን ቀዳማዊ ምዕራፍ 1 ቁጥር 69 ላይ ይሄንኑ ህግ እናገኘዋለን። ምን ብሎ? ወንድ ወይም ሴት ወደ ህጋችን መግባት ሲፈልጉ ሰካራም ወይም ጣዖት አምላኪ ወይም ቅጠል በጣሽ ወይም ተዋናይ ወይም ዘፋኝ ወይም ዘፈን የሚያስተምር ወይም ዝሙት የሚገፋፋ ወይም ወደ ሰዎች መካከል ክፋትና ጥላቻ የሚጨምር ቢሆን ወይም ብትሆን ስራቸውን ይተዉ፣ ከእርሷን ፈቀቅ ይበሉ፣ ወደ ኋላቸውም ይጣሏት ይላል።
ወደ ኋላቸውም ይጣሏት። ሐሳቡ ግልጽ ይመስለኛል። ዘፈን ብለን የምንናገርለት ምኑን ነው ከተባለ ይኸው ቁጭ አድርጎ ነው የሚያስቀምጠው። ምኑ መጽሐፈ ኪዳን ቀዳማዊ፣ መጽሐፈ ኪዳን ካልዕ ሁለቱም ይናገራሉ። እንግዲህ እነዚህ ቁጥራቸው ከ81 ቅዱሳት መጻሕፍት ነው። መጽሐፈ ቀሌምንጦስ ላይም አለ፣ የገላትያ መልእክት ላይም አለ። እኔ እነዚህን የምናገረው ለምንድን ነው? Source ኡን ብዙ ጊዜ ላናገኘው ስለምንችል ይሄ 66ቱ መጽሐፍ ቅዱስ የሚባለውን በየ application ኑ ያለውን ሁላችንም ስለምናውቀው እሱን refer ማድረግ እንችላለን። መጽሐፈ ኪዳንን refer ማድረግ እየፈለግኩት ለምንድን ነው? ያው access የማድረግ እድሉ ላይኖረን ስለሚችል ብዬ ነው። Access የማድረግ እድሉ ላይኖረን ስለሚችል፣ ስለዚህ ዘፈን የሚለውን በአጠቃላይ በሁለት sense ነው የምናየው። አንደኛው በብሉይ ኪዳን ሰዎቹ ይዘውላቸው የመጡት ነገር ነው። እኛ ግን ኢትዮጵያውያንን አሁን ታቦትን በዘፈን አይደለም የምናጅበው፣ በዘፈን አይደለም የምናጅበው ማለት ምን ማለት ነው? ዜማ አለን፣ ያሬዳዊ ዜማ አለን፣ ከመላእክት ያገኘነው ዜማ አለ። በዚያ ዜማ ታቦት እናጅባለን። ከዛ በኋላ ደግሞ መዝሙርም ምንም ስንፈልግ፣ እግዚአብሔር ማመስገን ስንፈልግ ዘፈን ብለን ጠርተን ሳይሆን ማህሌት ወይም ምስጋና ብለን ጠርተን እናስቀምጣለን። ዘፈንና ዘፋኝነት ግን አሁን ባለነው በሐዲስ ኪዳን ሕዝቦች በዚህ መልኩ የሚታይ ነው። ወደ ክርስትና ማህበር ስንገባ ጥለነው የምንመጣው ነገር እንጂ ይዘነው አብረን የምንመጣው ነገር አይደለም። ሐዋርያት በመጽሐፈ ኪዳናቸው በሁለቱም መጽሐፈ ኪዳናት ያስቀመጡት ስለሆነ ቅዱስ ቀለሚንጦስም አንዱ ቅዱስ ጴጥሮስም ለቀለሚንጦስ ነግሮት የተቀመጠ መጽሐፍ ቅዱሳዊ ሕግ ስለሆነ ማለት ነው። I think ግልጽ ከሆነ እዚህ ጋር ላቁም።
ያሰማልን ታላቁ ቃለ ሕይወት ያሰማልን። ወንድማችን ፈለገ በምልክት ቋንቋ ማውራት ጀመርክ። ቃለ ሕይወት ያሰማልን። ኃጢአት ንስሐ ግባ ወንድማችን። ቤኪ ጥያቄውን መልስ አግኝተሃል? ምን ያደርጋል ነው? Okay፣ ቀጣይ ጥያቄ ማቅረብ ትችላለህ። አሁንም follow ያላደረጋችሁ ልደተ ቃል 12ን follow ያደረጋችሁ አዲስ account ነው ቤተሰቡን። Okay፣ ቀጥል ቤኪ፣ ሁለተኛ ጥያቄ። አንድ ቆይ ቤኪ፣ ፈለገ ተመልሰሃል? Okay፣ አይሰማም ነበረ፣ አይሰማም ነበረ።
አሁን ይሰማል?
እስኪ ከታች ያላችሁ ይሰማችኋል? ቪዲዮዬን ማን ያጠፋው? ከታች ያላችሁ ይሰማችኋል? የፈለገ ይሰማል? አሁን Okay፣ ቀጥል ቤኪ፣ አሁን ቀጥል።
አዎ ይሰማል፣ ይሰማል።
ቅድም አይሰማም ነበረ።
እሺ፣ ይሄኛው ጥያቄ ደግሞ የሚሆነው ቅድም ከላይ እንትን ስል ስዘረዝራቸው የነበሩ ጥቅሶች አሉ። ለምሳሌ ዘጸአት 15 20፣ ዘጸአት 32 6፣ መዝሙረ ዳዊት 49 3፣ 149 3፣ መዝሙረ ዳዊት 154፣ ትንቢተ ኤርሚያስ 31 4፣ ትንቢተ ኤርሚያስ 30፣ የሉቃስ ወንጌል 15 25፣ ወደ ሮሜ ሰዎች፣ አንደኛ ቆሮንቶስ ምናምን፣ እነዚህ አሁን የመጽሐፍ ቅዱስ ጥቅሶች ናቸውና ዘፈን የሚለው አንድ ቃል ለሁለት ተቃራኒ ሀሳቦች like መወከሉን የሚያሳይ ነገር አይቼበታለሁ። ለምሳሌ አንደኛው ለመልካም ነው፣ ሌላኛው ደግሞ ለክፉ ነው። ማለት እነዚህ ነገሮች ላይ ያየሁት። ሌላው ደግሞ ከሉቃስ ወንጌል 15 25 እና በትንቢተ ኤርሚያስ 31 4 ውጪ አግባቡ አግባብ ሳይሆን like የሚታይ ነገር አለው። ጥያቄ ግልጽ ከሆነ አላውቅም እና እንትን የሚል ነገር አላቸው፣ የሆነ ለሁለት ተቃራኒ ሀሳብ የቀረቡ ሀሳቦች አላቸው። ተመሳሳይ አሁን ዘፈን የሚለው ቃል ይሆንና ግን ለሁለት ተቃራኒ ሀሳቦች ማለት አንደኛውን ለመልካም አንደኛውን ደግሞ ለሆነ ለመልካም ላልሆነ ነገር የጠቀሰባቸው ነገሮች አሉ። እሱስ እንዴት ነው የሚታየው? ግልጽ ነው ጥያቄ?
አዎ።
መሀለን ከስር ያሉት ግን የሚሰማቸው አልመሰለኝም።
ፈለገ I think
Connection እንትን እያለው ነው ፈለገንና copy link አድርጉ እስኪ፣ copy link አድርጉ።
ማለት ነው።
አረ ይሰማል። እኔ ጋር ምንም ነገር የሆነ ነገር የለም።
ታች።
ያ ዲያቆን አንተም ባየ አይኔ ሌላ ልደትሻ።
ቅድም እኮ ሲመጣ ዲያቆን ዲያቆን አንተም ባየ አይኔ ሌላ ነምኔ ብዬ ተቀበልኳቸውና ከዛ ያንን ፈልገው ነው።
አንዴ።
የቤኪ ጥያቄ በጣም I think
ከገባ ያሬድ አይቶ ቀጥልበት።
አዎ፣ እኔ ምንም አጭር ነው። በቃ ቤኪ ይኸውልህ ቅድም እንዳሉ ታላቁ ዘፈን የሚለውን እንግሊዘኛው ላይ እና አማርኛው ላይ of course እኛ የምንረዳበት አለ። አሁን ዘፈን ሲባል አለ አይደለ? አሁን ላይ መዝሙር ብለን እንረዳዋለን አይደል? መጽሐፍ ቅዱስ ላይ ሁለቱም by the way መዝሙር የሚል አለ፣ እግዚአብሔርን በዘፈን አመስግኑት የሚል አለ። እዛው ደግሞ መልሶ ደግሞ እግዚአብሔር በመዝሙር አመስግኑት ይላል አይደል? So ከመንፈሳዊ ነገር ጋር ሲያያዝ ድምፀት ነው፣ መጮህ። አሁን በድምፀት ከፍ ማድረግ ድምፅን እና በመጮህ እግዚአብሔርን ማመስገን ማለት ነው። እግዚአብሔርን ማመስገን ለምሳሌ በመጽሐፍ ቅዱስ በከበሮና በዘፈን በእልልታ አመስግኑት ይላል። አሁን በዘፈን ሲባል ምን ማለት ነው? ከአጠገቡ ምን አለው? ምስጋና ለእግዚአብሔር የሚቀርብ ይለዋል አይደል? ስለዚህ ለእግዚአብሔር የሚቀርብ መስዋዕት ስለሆነ፣ ለእግዚአብሔር የሚቀርብ መንፈሳዊ ዜማና ድምፀት ስለሆነ ያንን ድምፀቱን ይዞ፣ ያንን ድምፀትን ወይም ጩኸትን ይዞ ዘፈን እያለ ያስቀምጠዋል። ግን ደግሞ ለ negative ነገር ደግሞ ለምሳሌ የዮሐንስ አንገት የተቆረጠው በዘፈን ነው ይላል አይደለ? ዮሐንስ ወንጌል የመጥምቁ ዮሐንስም ማለት ነው። ስታነብ የሄሮድያዳ የምትባለው የሄሮድስ ልጅ በልደቷ ጊዜ በጨፈረች በአባቷ ፊት፣ አባቷ ደስ ተሰኘ። ከዛ በኋላ የፈለግሽውን የፈለግሽውን ጠይቅኝ አደርግልሻለሁ አላት። በምንድን ነው ግን አስተውል፣ በዘፈንና በጭፈራ ነው። Okay፣ የነበረው ጭፈራ ነው። አባቷን ማስደሰት ነው። ትጨፍራለች፣ ትዘፍናለች፣ ትደንሳለች። ያንን ዘፈን ብሎ ያስቀምጠዋል። So ከዛ በኋላ እናቴን አማክሬ ልምጣ አለች። ሄደች፣ እናቷን አማክራ መጣች። እናቷን አማክራ ስትመጣ እናቷ ምን አለቻት? የዮሐንስ አንገት እንዲቆረጥ እፈልጋለሁ በይ አለቻት። ስለዚህ በዘፈን ምክንያት ቅዱሳን በጣም ብዙ ሰማዕትነት ከፍለዋል። በየትኛው ዘፈን? ይሄ ለዝሙት የሚዳርገው ሰው ለዓለምን ማመስገን፣ የዓለምን ነገር በዘፈን ማቀንቀን። ምክንያቱም መዝሙር ምስጋና ነው። መዝሙር ትምህርት ነው። አየህ፣ አሁን ዳዊት እግዚአብሔርን በዘፈን አመስግኑ ሲል የዳዊትን መዝሙር ጠቅላላ ብታይ ዓለማዊ ነገር አታገኝበትም አይደል? ስለዚህ ዘፈን ብሎ የጠቀሰው ምንድን ነው? መንፈሳዊ ያ ድምፀቱን፣ ጩኸትህን፣ ምስጋናህን ድምፅ አውጥተህ የምታደርገውን ነገር ያንን ዘፈን ብሎ ይጠራዋል። So መንፈሳዊ ነገር ያለው ይዘት ስለሆነ content ኡ በውስጥ ያለው መልእክት ሁሉ ወደ እግዚአብሔር የሚያቀርብክ ነው። Interchangeable ይጠቀመዋል። ዓለማዊ ዘፈን ግን ጠቅላላ የያዘው ምንድን ነው? የዓለምን ነገር ያቀነቅናል፣ ዓለምን ያመሰግናል፣ ወይ ስለ አንድ ሴት አካል፣ ስለ አንድ ሴት ልጅ ሰውነት ይናገራል። ወደ ዝሙት፣ ምንም መንፈሳዊ መልእክት የሌለው፣ ምንም ወደ ንስሐ የማይመጣ፣ መጽሐፍ ቅዱስን የማይሰብክህ፣ ህይወትን የማይለውጥህ፣ ጊዜያዊ ደስታ የሚሰጥህ፣ ከዓለማዊ ነገር ጋር የሚያጣብቅህ፣ ፈጽሞ ፍቅረ እግዚአብሔርን የክርስቶስን መከራ ሕማም የማታይበት አይደል? እስኪ የትኛው ዘፈን ነው አሁን ለምሳሌ ቤኪዬ ስለ ክርስቶስ ግርፋት ችንካራት የሚያወራ ዘፈን አለ? የለም። አሁን ዳዊት ግን እግዚአብሔርን በዘፈን አመስግኖ የዳዊትን 150ውንም ስታነብ ስለ ክርስቶስ መከራ የሚናገርበት አለ። ስለ ጽዮን የሚናገርበት ክፍል አለ። ስለ እሱ የጸለይበት ክፍል አለ። ስለ ቅዱሳን የተናገረበት አለ። አየው። ስለዚህ interchangeable ስለሚጠቀመው እንግሊዘኛው ላይም ስታየው spiritual song እና song እያለም ይካፍሏል አንዳንዴ። So እንደዚህ ያደረገ ይካፍሏል። በዛ መልኩ ውሰደው ማለት ነው። Interchangeably የሚጠቀማቸው ነገሮች አሉ። ግን ደግሞ እንደ specifically ግን ለምሳሌ አጋንንት ዘፈን አስለመዱ ይላል። So መንፈሳዊ ያልሆኑ ነገሮች ጠቅላላ ወደ ሰይጣናዊ ነገር የሚከቱ፣ ወደ ዓለም የሚከቱ የሰይጣን መገልገያ ናቸው።
በመዝሙር ሰይጣን አይገለገልም። በመዝሙር እግዚአብሔር ይገለገላል። እግዚአብሔር ይመሰገናል። መዝሙር በአጭሩ የተናግረ የላቁ መዝሙር ትምህርት ነው። መዝሙር መስዋዕት ነው። መዝሙር አምልኮ ነው። መዝሙር ጸሎት ነው። አየው፣ እነዚህን ሁሉ ይዟል መዝሙር እና ምስጋና ነው። ዘፈን ምንድን ነው ብለህ ምንድን ነው የምትመልስልኝ? ዘፈን ምንድን ነው ብለህ ምን ልትለኝ ነው? አየው፣ ምንም የለውም፣ ይቆማል። በቃ የምትቆጥረው ነገርም የለም። ዘፈን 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 ነው፣ በቃ ጩኸት ነው። ግን ዘፈን ምንድን ነው ብትለኝ ስጋዊ ፍትወትን የሚያነሳሳ፣ ዓለማን የሚያመሰግን፣ ስለ ዓለም የሚያቀነቅን፣ ሰዎችን ወደ ንስሐ ሳይሆን ወደ እብደት፣ ወደ ስጋዊ ሀሳብ የሚከት፣ ሰዎችን በተሰበረ ልብ ከእግዚአብሔር ጋር እንዳይገናኙ መንፈሳቸውን የሚሰልብ ነው። ስለዚህ በመጽሐፍ ቅዱሱ እየተተካካ ሲመጣ በዛ መልኩ ተረዳው ለማለት ነው። እግዚአብሔር ይስጥልኝ።
ያሬድ ቆንጆ ማብራሪያ ነው። ምናልባት እዚች ጋር አንዲት ነገር መጨመር ይችላሉ ወይስ ከተመለሰ ወደ ሁለተኛው ጥያቄ መሄድ እንችላለን? ከጊዜ አንጻር ዲያቆን ፈለገ።
ችግር የለም ጨምር።
ደግሞ አስተካክለህ ግለጽ፣ አስተምረን።
እሺ፣ ዲያቆን ፈለገ እርስዎ ትንሽ ሆኖ እኔን ትልቅ ያደረጉኝ ከይቅርታ ጋር።
በፍጹም በፍጹም።
እሺ ይሁን፣ ምንም ችግር የለው። ያሬዶም ሆነ ታላቁ የተናገሯቸው ያስረዷቸው ዋና ዋና ሀሳቦች አሉ። እነዛ ሁሉም ነገር ያሉት ማስረጃዎች በቂ መልሶች ናቸው። ግን አብዛኛው ጊዜ ዘፈን ትልቁ በጣም በጣም የምንጸየፍበት ዋነኛ ምክንያትም ደግሞ ምንድነው? እና ያሬዶ የተናገሩት አብራርተው አስቀምጦታል። ክርስቶስን አያሳይም ብለው አይቷል። የክርስቶስን መከራ አለ አይደለ? ቅድም ያሬድ የክርስቶስን መከራ የክርስቶስን ግርፋት አያሳይም። ባይሆን በተቃራኒው በክርስቶስ ቦታ ሌላ ሰው ልብ ውስጥ እንድታነግስ ነው የሚያደርግ። ጣዖት አምላኪነት ነው የሚያደርገው በአጭሩ። እና ለምሳሌ አንደበት ያለው ሁሉ ለእግዚአብሔር ይዘምር ይላል አይደለ? አንደበት ያለው ሁሉ ለእግዚአብሔር ይዘምር፣ እግዚአብሔርን ያመስግናል የሚለው። ስለዚህ በአንደበታችን ለፈጠረን ለአምላካችን ለእግዚአብሔር ምን እናደርጋለን? እንዘምራለን። እግዚአብሔር ላከበራቸው ቅዱሳን እንዘምራለን። ከዛ ውጪ ግን ስለ አንድ ሴት ወይ ስለሆነች ግለሰብ ወይ ስለሆነ ሰው የሚደረገው ዘፈን እና ደግሞ ዘፈን የሚዘፍነውንም ብቻ አይደለም ባይዘ የሚያዳምጠውንም ነው የምናገረው። የሚዘፍነውም ያንን ነገር ፍቅር አድርጎት በልቡ ይዞት የጌታ ኢየሱስ ክርስቶስን ፍቅር እንዳያይ አድርጎት ስለሆነ አንድ ነገር ብቻ ትኩረቱን እንዲስብ ያደርገዋል። በተቃራኒው ደግሞ ዘፈን የሚሰሙትም አካላት ደግሞ ዘፋኝ ራሱንም አዳማጮችንም ነው ይዞ የሚጠፋው። በነገራችን ላይ ልክ አንድ ሰባኪ ብርሃን ለራሱም ይሆናል ለሌሎችም የቃሉን ብርሃን ለሌሎችም እንዲበራ ያደርጋል። አሁን ለምሳሌ ብርሃነ ዓለም ቅዱስ ጳውሎስ መጀመሪያ አስቀድሞ በእግዚአብሔር ቃል እሱ ምን አደረገ? ብርሃን ሆነ። ከዛም በኋላ የቃሉን ብርሃን ደግሞ ለሌሎቹ ሰበከና ነፍሳትን ሁሉ ወደ እግዚአብሔር መንግስት አመጣ አይደለ? አስቀድሞ እሱ ካለበት ነገር ተመልሶ ማለት ነው። ልክ በተቃራኒውም ሰው ሲቆም፣ ልክ ሰውን በተቃራኒውም ሲቆም ቤኪ የዛን የአንድ ሰው ሙዚቃ በሚሰራ ሰዓትና አልበሙን በሚለቅበት ሰዓት ላይ ያ ሙዚቃ በአንዴ በጣም ብዙ ሚሊዮን ሰዎች ላይ ደርስና ሰዎች በዛ ሙዚቃ ምን እንዲሆን ያደርጋቸዋል? እንዲመሰጡ፣ ፍቅረ እግዚአብሔር ከልባቸው የጠፋ ዓለማዊ ነገር ውስጣቸው እንዲቀር፣ ጌታ እግዚአብሔርን እንዳያዩት፣ even ቢከፋቸው ቢያዝኑ መከራ ውስጥ ቢገቡ በእግዚአብሔር ቃል ከመጽናናት ይልቅ የሆነ ዘፈንን ሰምቶ መጽናናትን እንዲመርጡ ያደርጋል። ሰዎችን ቀስ እያደረገ ምን ያደርጋል ማለት ነው? ከክርስቶስ ይለያል፣ ከቤተክርስቲያን ይለያል፣ መደገፊያቸውን ወደዛ እንዲሆን ያደርጋቸዋል። እና በሁለት መንገድ ሰዎች ወደማይሆን ወደ አልባሌ ቦታ ላይ እንዲገቡ ያደርጋል። እና በቃ እና ደግሞ ከዘፈን ጋር ተያይዞ የሚመጡ ተያያዥ ችግሮች ይኖራሉ። ለምሳሌ ዘፈንን ለመስማት ቤተክርስቲያን ሳይሆን ሰው ወደ ኮንሰርት አካባቢ ይሄዳል። የተለያዩ ድግሶች ቦታ ይገባሉ። እነዛ ዓለማዊ ድግሶች እዛ በቦታ ላይ በመሄድ ደግሞ የተለያዩ አይነት ነገሮችን አከናውነው ይመጣሉ። በዝሙት መውደቅ አለ። Okay፣ አልባሌ ስራዎችን መስራት አለ። ቤተክርስቲያን ከሚሄዱበት ሰዓት ይልቅ እዛ ቦታ ላይ ሄደው በሚያሳልፉበት ሰዓት ላይ ምን እያደረጉ ይመጣሉ ማለት ነው? በአንድም በሌላ ሰዎች የሰይጣን ባሪያ ወደ መሆን ይሄዳሉ ማለት ነው። ደስታቸው ምድራዊ እንዲሆን ያደርጋል። ምናልባት አብዛኛውን ጊዜ ካየ እንደዚህ አይነት ነገሮች በሰንበት ነው የሚከናወኑት። ስለዚህ በሰንበት ነው የሚከናወኑት። ከመሄድ ይልቅ ወደዛ ቦታ ላይ ሄደው ጊዜያቸውን እንዲያሳልፉ ያደርጋል። ስለዚህ እኛ የምናየው እኛ በቃ ዘፈን ተሰጧችን ነው እንወዳለን ብለን የምንሰራው አንድ ሙዚቃ በዓለም ሁሉ ሲሰራጭ ያዳመጡን ሰዎች ሁሉ እኛ በምናወጣው ዘፈን እግዚአብሔርን አይደለም የሚያዩት። እግዚአብሔርን ሳይሆን የሚያዩት ማንን ነው? በዘፈን ውስጥ በምናብ የተሳለች ሴት የሆነ ጉዳይ ከሆነ እሱን እንጂ እግዚአብሔርን ተመልክተው ወደ እግዚአብሔር መመለስን፣ ችግራቸውን ለእግዚአብሔር ማማከርን አይመኙም። ዘፈንን ደግሞ አብዝተው የሚወዱ ሰዎች መዝሙርን ደግሞ በብዛት ይጠላሉ፣ ይጨንቃቸዋል። ለምሳሌ አብዛኛው ኦርቶዶክሳዊ ለምን ይመስልሃል ዘፈን በጣም ስለሚወድ የፕሮቴስታንትን መዝሙር ወደ መስማት የሚሄደው? ስለሚቀራረብለት ነው። የኦርቶዶክስን መዝሙር ስማ ስትለው ይከብደዋል። የንስሐ መዝሙር ነው፣ የክርስቶስን መከራ የሚያሳይ ነው። መዝሙር በነገራችን ላይ classical ኡ ወይ ድምፁ ምናምን አይደለም፣ ሀሳቡ ቤተክርስቲያናዊ ነው ወይስ አይደለም ቀለሙ የሚለው ነው። እና ሰዎች በቤተክርስቲያን ውስጥ የተሰራውን ዝማሬ እንዳይሰሙ ያደርጋል። እንደውም በተቃራኒ ወደ ፕሮቴስታንቲዝም lead ያደርጋል። በዛ ውስጥ ይታጨቁ ይታጨቁ ይቆዩ ይቆዩ ይቆዩና አወዳደቃቸው የሚሆነው ወይንም ደግሞ ትንሽ ከእሱ ጋር የሚመሳሰል ነገር የሚያገኙት ከፕሮቴስታንት ይሆናል። አሁን ለምሳሌ አይለያይም ከመልእክቱ ውጪ almost ተመሳሳይ ነው ማለት ይችላል። ምቱም ሊሆን ይችላል። እያንዳንዱ ዜማውም ሁሉም ነገሩ አንድ አይነት ነው። ስለዚህ ሰዎችን ከክርስትና ወጥተው ወደ ፕሮቴስታንቲዝም እንዲሄዱ እናደርጋቸዋለን። የቤተክርስቲያንን መዝሙር ሲሰሙ እንዲደብራቸው፣ እንዲያስጠላቸው እናደርጋለን። የፕሮቴስታንት እንደውም እኔ የጴንጤ መዝሙር ይሻለኛል፣ የኛ ቤተክርስቲያን መዝሙር ለምን እንደሆነ አላውቅም ብዙም እንትን አይለኝም እንድንል ብናደርገው በዘፈን አለማምደናቸው እና ደግሞ ገላትያ ላይም አስቀምጦታል ሐሳቡን። እና ትልቁ ኃጢአት ግን ጌታ ኢየሱስ ክርስቶስን እንዲረሱ ማድረግና የሆነች ግለሰብ ላይ እንዲቀመጡ ወይንም ደግሞ ወደ ሌላ ብቻ ዝሙትና ከዝሙት ጋር የተያያዙ ነገሮችንም ሰዎች እንዲያስቡ ያደርጋቸዋል። በልባቸው ክርስቶስን ሳይሆን የሚዘፈንላትን ሴት እንዲያስቡ ያደርጋል። በልቦናቸው ሌላ ነገርን እንዲስሉ ያደርጋቸዋል። ስለዚህ እኚህ ነገሮች ሁሉ ደግሞ ከእግዚአብሔር መንግስት ሰዎች እንዲለዩ ስለሚያደርግ በዚህ ምክንያት ዘፈንን እና ዘፋኝነትንም እንቃወማለን። እና ደግሞ አንደበት ያለው ሁሉ ለማን ይዘምር ነው የሚለው? ለእግዚአብሔር ይዘምር ነው የሚለው። ለእግዚአብሔር ለአምላካችን እንዲዘምር ነው የታዘዘው። ሰዎች ይህንን ወደ ልቦናቸው ሰሌዳ እያስገቡ ክርስቶስ ኢየሱስን ላለመካድ፣ የጌታ ፍቅር ከልባቸው እንዳይጠፋ በመዝሙር እየታደሱ እንዲኖሩ የእግዚአብሔር ዓላማ፣ ሰው ለሁለት ዓላማ ተፈጥሯል አይደለ? ስሙን ቀድሶ መንግስቱን እንዲወርስ ነው። ስለዚህ ስሙን በዝማሬ እንቀድሳለን፣ ስሙን በአምልኮት በብዙ አይነት መንገድ። ስለዚህ ከዛ ውስጥ አንዱ ይሄ ነውና የእግዚአብሔር ነው መሆን ያለብን። አንደበታችን ሁሉ ለእግዚአብሔር፣ ጆሮአችን ለእግዚአብሔር፣ ተሳስተን ሰዎችንም ማሳሳት የለብንም ለማለት ነው። እግዚአብሔር ያክብርልኝ። አመሰግናለሁ። ወደ ሁለተኛው ጥያቄ፣ ወደ ሌላኛው ጥያቄ መሄድ ትችላለህ ቤኪ።
ያወራል ስለ ዝሙት፣ ስለ ሌሎች ነገሮች ያወራና ዘፋኝ እንዲሁም ዘፋኝነት ይላል አይደለ? ራሱን ደግሞ ወስደህ ወይ እንግሊዘኛው ላይ ወይ ዕብራይስጠኛው ላይ ወይ ግሪከኛው መጽሐፍ ቅዱስ ላይ ብታየው የሚያወራው አሁን ለምሳሌ ይህንንም ካልሳትኩኝ ነው፣ ግሪከኛውና ዕብራይስጠኛው ላይ የሚያወራው ኮሞስ ስለምትባል ጣዖት አምልኮ ነው። ስለ ዘፋኝነት የሚያወራው ነገር የለም።
ሰማ አይደለም ቤኪ፣ አንዴ ቆይ።
አይሰማም?
አዎ፣ የዲያቆን ፈለገ።
ዲያቆን ፈለገ I think አለ። ዲያቆን
አይሰማም አለው።
Account ኡ በጣም እያስቸገረ ነው። ከታች እየሰሙ አይደለም።
አሁን መጣ። አሁን መሰለኝ አሁን ይሰማል።
አሁን ይሰማል አይደል?
እስኪ ይሰማችኋል? የቤኪ የተኮሳተረ profile አድርጎ ይመጣል። በቃ ኔትወርኩን የሚያጨፋግገዋል። ይገርማል።
እሺ፣ ገላትያን 5:21 ላይ ስለ ዝሙት ስለ ሌሎች ሌሎች ነገሮች ያወራና እንዲሁም ዘፋኝነት ይላል። አማርኛው መጽሐፍ ቅዱስ ላይ፣ አማርኛው መጽሐፍ ቅዱስ ላይ ማለት ይሄ like New Hill ስላለን Bible የሚባለው መጽሐፍ ቅዱስ ላይ ማለት ነው። መች መሰለኝ 54 1962 ምናምን የተመረተው መጽሐፍ ቅዱስ ላይ እንደዛ ያወራል። ግን ዕብራይስጠኛውም ላይ ግሪከኛውም ላይ እንግሊዘኛውም መጽሐፍ ቅዱስ ላይ ያንን ቃል በቃል የሚያስቀምጥ ነገር የለም። ገላትያን 5:21 ላይ አውጥተን ብናየው ማለት ነው። እና ያ ከምን የመጣ ነው እንደዛ የሚሆነው? ማለት ከምን አንጻር ነው እንደዚህ ተቀያያሪ ሊሆን የቻለው? ወይስ ያተረጓጎም ችግር ነው ወይ? መቼም የመጽሐፍ ቅዱሱ ችግር አይሆንም፣ መጽሐፍ ቅዱስ ስለማይሳሳት።
እሺ፣ ተሰምቷል ጥያቄው አይደለ? እንደተሻ እሺ፣ ጥያቄው ገብቶናል ብዬ አስባለሁ ለሁላችንም።
እያዘጋጀው ስለሆነ ነው፣ እያወጣው ስለሆነ እስከዛ ቀድመህ እንትን ካልክ መቀጠል ትችላለህ። እኔ እያዘጋጀሁት ነው። ከዛ ጋር ተያይዞ ሊነገሩ የሚችሉ ሀሳቦች ምን ምንድን ናቸው ማለት ነው?
Okay እሺ፣ ታላቁ maybe እስቲ ሀሳብ ካላቸው ይቅደሙና ታላቁ ሀሳብ አሎት?
Okay እሺ። አይ እኔ እንኳን ከመጽሐፍ ቅዱስ የሆነች ነገር ማሳየት ፈልጌ ነው፣ የሚቻል ከሆነ መዝሙር 150 ላይ ቅድምም ሊነሳ ታስቦ ነበርና ትንሽ ተለቅ ያለ ስለሆነ ሀሳቡ እሱን ማሳየት አለብን ብዬ ስላሰብኩ ነው። መዝሙር 150 ቁጥር 4 ላይ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት ይላል። አሁን ይሄ ሰብሕዎ ለእግዚአብሔር የሚለው ማለት ነው። መዝሙር 150 ነው። የአማርኛው ምን እንደሚል ተመልከቱ። በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት ነው የሚለው። ግዕዙን ሄዳችሁ ግን ካያችሁት ሰብሕዎ በከበሮ ወበትፍስሕት ነው የሚለው። ሰብሕዎ በአውታር ወበእንዚራ፣ በትፍስሕት ማለት በደስታ ማለት ነው። Okay፣ ተፈስሐ ተደሰተ ነው። ፍስሐ ደስታ ስለሆነ በትፍስሕት ማለት በደስታ አመስግኑት ማለት ነው። ስለዚህ አሁን አማርኛ ዘፈን የሚለው እዚህ ጋር ደስታቸውን የገለጹበትን ከእስራኤል እንግዲህ የእስራኤል ሕዝብ ከግብፅ ባርነት ነፃ ከወጡ በኋላ የሙሴ እህት ማርያም በመዝሙር ተቀበለቻቸው፣ በዘፈን ተቀበለቻቸው ብሎ የሚያስቀምጠው ደስታቸውን የገለጡበትን መንገድ ነው። ይሄንን distinction በደንብ አድርገን መለየት መቻል አለብን። ዘፈን ሲል አሁን እኛ በምናስበው መልኩ አይደለም። ሲጀመር ስለ አንዲት ሴት ውበት መዝፈን እየተጀመረው እኮ ራሱ ጣሊያን ከመጣ በኋላ ነው አይደለ? ከዛ በፊት እኮ እንደዚህ አይነት ዘፈን አልነበረም። እና ምንድነው point ኡ እዚህ ጋር? አሁን ይሄ ዘፈን የሚለው እንግሊዘኛውን እንኳን King James Version ሄዳችሁ ብታዩት ይሄው dance ነው የሚለው። ደስታቸውን የሚገልጡበት መንገድ ነው። ከባርነት ነፃ ስለወጡ፣ እግዚአብሔር ታላቅ ኃይልን ስላደረገላቸው እነሱ ደስታቸውን የገለጡበት መንገድ ነው። ለዛ ምን ይላል? ሰብሕዎ በከበሮ ወበትፍስሕት፣ ሰብሕዎ በአውታር ወበእንዚራ፣ ሰብሕዎ በጸናጽል ዘሰናይ ቃሉ፣ ሰብሕዎ በጸናጽል ወበይባቤ፣ ኩሉ ነግስ ይሴብሖ ለእግዚአብሔር ሃሌሉያ ይላል ማለት ነው። ስለዚህ አሁን ቃሉን የምንረዳበትን መልኩ በደንብ ማጥራት ስላለብን ነው። ቃሉ ደስታን መግለጫ ሆኖ ይቀመጣል። የግድ necessarily አሁን ባለበት መረዳት ውስጥ መጽሐፍ ቅዱስ ላይ የለም። ቅድም እንዳልኩት ግን ጣዖታትን ለማመስገን ወደ ዝሙት፣ ወደ መዳራት የሚወስዱ የዘፈን ግጥሞች አሉ፣ ሌሎች ነገሮችም አሉ። ጣዖት የሚያመልኩ የጣዖት ካህናትም በዘፈን ስለነበረ ህዝቡን ይይዙት የነበረው፣ ልክ አሁን እንዳለው ፕሮቴስታንቲዝም ማለት ነው። በዚያ ስለሆነ ይይዙት የነበረው ዘፈንን መጽሐፍ ቅዱስ በሐዲስ ኪዳን አባቶቻችን በመጽሐፈ ኪዳን፣ በመጽሐፈ ቀለሚንጦስ በደንብ አድርገው ከልክለው አስቀምጠዋል። አሁን ገላትያ ምዕራፍ 5 ቁጥር 21 ላይ ያለውን አንድምታውን ሄዶ መመልከት ይቻላል። አንድምታውን ሄዶ መመልከት ይቻላል። Maybe እሱን አውጥቼ ባሳያችሁ የተሻለ የሚሆን ይመስለኛል። እንትን ካለ ማለት ነው፣ ከተቻለ፣ ከተፈቀደልኝ ማለት ነው።
ይቀጥሉ። ታላቁ ያሉትን መረጃዎች ያሳዩትና ችግር የለውም።
Okay፣ እሺ። ዘፈን እና ዘፋኝነት ብለን ቅድም ስናነሳ ሁለት ያነሳናቸው ነጥቦች ምን ነበሩ? የመጀመሪያው ደስታን መግለጽ፣ ሁለተኛው ደግሞ ወደ ኃጢአት የሚወስድ ብለን ዘፋኝነት ፈጽሞ የተከለከለ ተግባር ነው፣ ፈጽሞ የተከለከለ ነገር ነው። እንዲሁም ይሄንን ሳይተው ምዕመናን ወደ ክርስቲያን ህብረት እንዳይጨመሩ ያዛል ብለን አስቀምጠናል። እሺ፣ 5:21ን ታዲያ በምን መልኩ ነው የምናየው ነው? የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 21 ላይ እንሄድና የስጋ ስራዎች ተብለው ከተዘረዘሩት ውስጥ ማን እንዳለበት እናያለን። Okay, maybe መጀመሪያ መጽሐፍ ቅዱሱን ላሳይ።
እሺ፣ የስጋ ስራም እየተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የመሰለው ነው ይላል። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ብሎ በቃ ቃል በቃል ነው የሚናገረው። ይሄንን ህግ ነው ቅድም 81 ቅዱሳት መጻሕፍት ውስጥ ቁጥራቸው ከሆነው የመጽሐፈ ኪዳን ቀዳማዊና ካልዕ ላይ እያስቀመጥ ነው። የገላትያ መልእክት ምዕራፍ 5 ቁጥር 21 ላይ ይህንን የ King James Version ን ማየት ከፈለጋችሁ ይኸው ምን ይላል? Drunkenness and revelings፣ አያችሁት? And such like ብሎ ነው የሚያስቀምጠው። ስለዚህ አሁን ይህንን act ስናየው አሁን እኛ በምንረዳበት መልኩ ዘፋኝነት ማለት ሳይሆን ጣዖት ሲያመልኩ ሌላ ክፉ ስራቸውን ሲያደርጉ ተያይዘው ያሉ rituals ብለን ልንረዳቸው የምንችላቸውን ነገሮች እየያዘ ነው በአጠቃላይ ማለት ነው። አንደምታችን ደግሞ ምን ብሎ እንዳስቀመጠው ለማሳየት ልሞክር። የቅዱስ ጳውሎስ መልእክት እዚህ ላይ ብቻ አይደለም። በነገራችን ላይ ዘፋኝነት የተቀመጠው በሐዲስ ኪዳን ቅድምም አንድ ሁለት ሶስቶችን ለማሳየት ሞክሬያለሁ። አንዴ አንድምታውን እያወጣሁት ነው። ትንሽ ታገሱኝ። ቪዲዮ ልክፈትና በምን መልኩ እንዳስቀምጠው እናያለን። እሺ፣ ጣዖት ማምለክ አለ የሚታይ ከሆነ ይኸው የገላትያ መልእክት ምዕራፍ 5 ቁጥር 19 ጀምሮ ወይትዐወቅ ምግባሩ ለስጋ ዝሙት፣ የስጋን ፈቃዱ ዝሙት እንደሆነ ይታወቃል አለ። አንድም ወይትዐወቅ ይሄ ተውን ፈቃደ ነፍሳችሁንስ የምትሰሩ ከሆነ ከኦሪት እንደተለያችሁ ይታወቃል። የስጋ ፈቃዱ ዝሙት ነው ካለ በኋላ ስራይ፣ ጽል፣ ትዝህርት፣ ትውዝፍት፣ ቅንዓት፣ መዓት፣ ኑፋቄ፣ ተቃህዎ፣ ስጋዊ ፉክክር ማለት ነው። ታሞ፣ ምቀኝነት፣ ተቃትሎ፣ ነፍስ መግደል፣ መስከር፣ አብዝቶ መጠጣት ወዘ አምሳሊው ለዝንቱ ይላል ማለት ነው። ይህንንም የመሰለውን ሁሉ ብሎ ኤፌሶን ምዕራፍ 5 ቁጥር 1ንና የራዕየ ዮሐንስ ምዕራፍ 22 ቁጥር 15ን ይጠቅሳል ማለት ነው። እነዚህን ሁሉ ይጠቅሳል። ስለዚህ አሁን እዛ ጋር ዘፋኝነት ተብሎ ሲቀመጥ በምን አይነት context ነው እየተቀመጠው የሚለውን I think እንግሊዘኛው በተሻለ መልኩ ገልጦት አግኝቼዋለሁ። እንግሊዘኛው በተሻለ መልኩ ገልጦታል። ምንድነው ያ ጣዖትን ከማምለክ ጋር ወደ ሌሎች አማልክት ከመሳብ ጋር ያለውን ነገር አስቀምጦ ነው የያዘው ማለት ነው። ቅድምም የእንግሊዘኛውን የግዕዙንና የአማርኛውን ለምንድን ነው እያሳየኋችሁ? ዘፈን የሚለውን የአማርኛውን ቃል በተለያየ context ገብቶ ስላለ በዚህኛው context ምንድን ተብሎ ተጠቀሙበት፣ በዚህኛውስ እንዴት አድርገን ነው መረዳት ያለብን የሚለውን ማጥራት ስለሚገባን ነው ማለት ነው። So ሀሳቡን ትንሽ ከነካሁት ብዬ ነው። ቀጥሉና የሚቀር ነገር ካለ ደግሞ እንትን እንላለን፣ እንጀምራለን።
ገላትያ 5:21 ላይ ግሪኩ እንዴት አድርጎ እንደሚፈታው ላሳይ። እሱ ጥያቄ ነበር አይደለ ቤኪ?
እሺ፣ ገላትያ 5:21 ላይ ያለውን ግሪኩ እንዴት ብሎ ይፈቷል መሰለ? ያው ይሄ Galatian chapter 5 verse 21 ነው። እዚህ ጋር የግሪክ word ኡ አለ፣ እዚህ ጋር እንግሊዘኛው አለ። Okay, envying, drunkenness, cursing and things like this, of which I forewarn you just as I have forewarned እያለ ይናገራል። እኛ የምንፈልገው ቃል አሁን እቺ ናት። እዚህ ውስጥ አሁን ዘፈን የሚል አላገኘም አይደል? ስታነበው አይደል? እሱ ነው ጥያቄ አይደል? ስለዚህ ይኸው እዚች ጋር አለች አያት፣ እቺ ኮሚ የምትላለች፣ ኮሚ የምትለዋ እቺ ማለት ናት። በግሪኩ ኮሚ ይመስለኛል ሲነበብ፣ ከተሳሳትኩ ወይም ይኸው from ኮሜ ይላል። አዎ፣ ኮሜ ይላል። እዚህ የመጣው root word ኡ ነው፣ ኮሜ ነው። So ስትነካው ትርጉሙ ምንድን ነው ስትል chat ላይ ትርጉሙን ለማየት ስትፈልግ ምን ይላል? እሺ፣ The concept of revelry and excess can be related to Hebrew terms like ይልና ዚማ፣ ዚማ እንደማለት ይልና meaning lewdness or wickedness ይላል። ከዛ the term komos refers to a festive፣ አየው፣ it's a festive procession or celebration ነው። It's a festival፣ አየኸው።
ስለዚህ በፌስቲቫሉ ምን አለ ማለት ነው? ዘፈኑ አለ፣ ጭፈሩ አለ፣ ዳንሱ አለ ማለት ነው። አየህ? So often characterized by excessive feasting ይላል። አየው? Excessive feasting ማለት ከልክ ከመጠን ያለፈ ደስታ ማለት ነው። መጠጡ አለ፣ ስካሩ አለ፣ ዝሙቱ አለ፣ ማመንዘሩ አለ። አየው? Excessive feasting ከመጠን ያለፈ ደስታ፣ ይሄ ስጋዊ ነገር የበዛው፣ አየው፣ ወይም ጭፈራ እንደበል ማለት ነው። አንድ ሰው ከልክ በላይ ከመጠን በላይ ያለፈ ደስታ አደረገ ካልክ ምንድን ነው የሚያደርገው? ይጨፍራል፣ ይሰክራል፣ ይደንሳል አይደል? ስጋዊ ነገሩ ጎልቶ ይታያል። ከዛ drinking አለው፣ አየው፣ መስከር አለው፣ መጠጣት አለው። እንዲሁም የሚገርምህ ይሄ የዘማዊነት ወይም የአመንዝራነት ባህሪዎች ራሱ አለ ይላል። In the New Testament፣ በአዲስ ኪዳን፣ it is used to metaphorically to describe a lifestyle of indulgence and moral laxity, often in contrast to the virtue of self-control and sobriety expected of believers። አየው፣ በአዲሱ Testament፣ በ New Testament ላይ ክርስቲያኖች ራሳቸውን መግዛት፣ ራሳቸውን በመግዛት በትህትና መመላለስ እንዳለባቸው የእሱ ተቃራኒው ኮሞስ የሚለው ነው ማለት ነው። ስለዚህ ገላትያ 5:22 ላይ ክርስቲያኖች መመላለስ የሌለባቸው የስጋ ባህሪ፣ የመንፈስ ባህሪ ብሎ አስቀመጠልን። ገባህ? የስጋ ባህሪ ግን ብሎ የዘረዘረው ለምን መሰለህ? Because ኮሞስ የሚለው ይህን ሁሉ ባህሪ ስለሚያጠቃልል ዝላዩን፣ ጭፈራውን፣ ዳንሱን፣ ዝሙቱን፣ መዳራቱን፣ የስጋ ባህሪዎችን ሁሉ የሚያሳይ word ስለሆነ ምን አደረገው ማለት ነው? ዘረዘረልን። ይሄ ደግሞ ኃጢአት ነው ማለት ነው። አየው፣ ከ believer ኦች expect የሚደረግ አይደለም። ስለዚህ ከ believer ኦች እንደሚጠበቀው ይላል፣ ይኸው in contrast ይላል፣ በተቃራኒ ማለት ነው አይደለም? In contrast to the virtue of self control ከማ ግን ይላል? ከ believers፣ ከአማኞች የሚጠበቅ ምን አለ? ራስን መግዛትና sobriety፣ ትሁት መሆን፣ ረጋ ያለ መሆን ከአማኞች ይጠበቃል። የእሱ ተቃራኒ ምንድነው ማለት ነው? ኮሞስ ይባላል ማለት ነው። ስለዚህ ገላትያ ላይ አማርኛው ላይ የምታገኘው እና ግሪኩ ላይ ያላገኘበት ምክንያት አማርኛው የኮሞስ የሚለውን አብራርቶ አስቀመጠልን። ግልጽ ነው አሁን?
አዎ ግልጽ ነው። ግን ምን አይነት ፌስቲቫል ነው ነው አሁን የኔ ጥያቄ።
ይኸው አስቀምጠልህ። ይኸውልህ የዚህ ተቃራኒ ነው ይላል ለክርስቲያኖች።
ፌስቲቫል አዎ፣
አዎ ይኸውልህ ቤኪ፣ ለምሳሌ እኛ ፌስቲቫል እናደርጋለን አይደለ?
አዎ።
በዓል ነው። ለምሳሌ አሁን ገና ላይ ፌስቲቫል አለ። Christmas እንትን ፋሲካ፣ መስቀል በዓል፣ እነዚህ ሁሉ ፌስቲቫል ናቸው አይደል?
አዎ።
ግን ምን አይነት ፌስቲቫል ናቸው? ዳንስ፣ ጭፈራ ታይባቸዋለህ? በበዓሎቹ ላይ አታይባቸውም። መንፈሳዊ ናቸው፣ ዝማሬ ናቸው፣ ራስን መግዛት ነው። ከ believer ኦች የሚጠበቀውን ባህሪ መዘመር፣ ማመስገን፣ እግዚአብሔርን ማክበር ታይበታል አይደል? ይሄኛው ፌስቲቫል ግን ከዛ የወጣ ነው። በቃ ለጣዖትም ይሁን ለምንም ይሁን ብቻ ከአማኞች የማይጠበቅ ነው። ገባ? ምንም ይሁን መንፈሳዊ ግን አይደለም።
ትክክል።
ስለዚህ ለዛ ነው ገባ ያስቀመጠው ብሎ ያስቀመጠው የስጋ ስራ ብሎ ያስቀመጠው። ምክንያቱም ከመንፈሳዊ ሰዎች የሚጠበቅ አይደለም። ከመንፈሳዊ ሰዎች የሚጠበቀውንማ መንፈሳዊ ፍሬ ብሎ አስቀምጠው። አየህ። ስለዚህ ለምንም ይሁን ከመንፈሳዊ ውጭ የሆነ ነገር ሁሉ ኃጢአት ነው። በቃ so ዘፈኑ ፌስቲቫሉ ለምንም ይቅረብ ያ ስጋን የሚያነሳሳ፣ ይኸውልህ over drinking ያለው፣ ይሄ ዝሙት፣ ስካር፣ መጠጥ፣ ሱስ፣ ስጋዊ ነገሮች የበዛበት ከሆነ ይሄ ኃጢአት ነው፣ የስጋ ፍሬ ነው። የእግዚአብሔር መንግስት ያስከለክልሃል። ከአማኞችም የሚጠበቅ ባህሪ አይደለም። ለምንም ይሁን ፌስቲቫሉ ማለት ነው። Okay እሺ፣ thank you በጣም።
የግሪኩ ቃል ላይ ምናልባት እንትን ካስፈለገው ተጨማሪ ነገር ላሳይ ያሬድ፣ ኮሞስ የሚለውን ስለሆነ አሁን እንትን ያለው ይሄው ቃል የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ቁጥር 13 ላይ እና አንደኛ ጴጥሮስ 4:3 ላይ ጥቅም ላይ ውሏል። ሁለቱም ምን እንደሚል እናነበው። ለምሳሌ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ምን ይላል? የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል ይላል። በቃ ምንም የማያወላዳ ነው።
አንደኛ ማን የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች 13:13 ላይ ያለውን ደግሞ ላንብላችሁ። በቀን እንደምንሆን በአገባብ እንመላለስ፣ sorry፣ በዘፈንና በስካር አይሁን ይላል። Okay፣ በዘፈንና በስካር አንመላለስ። በቃ እንደዛ መመላለስ አይገባንም። መጽሐፈ ሮሜ ምዕራፍ 13 ቁጥር 13 በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን ካለ በኋላ ቁጥር 14 ላይ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጸም ለስጋ አታስቡ ይላል። በቃ ዘፋኝነት የሚለውን እንዴት ብትን አድርጎ እንዳስቀመጠው በቃ በዚህ መረዳት እንችላለን ብዬ አስባለሁ። Okay, so አሁን ዘፋኝነት ሲባል እዚህ ላይም ሆነ ቅድም አንደኛ ጴጥሮስ ላይ ያነበብኩት ሁለቱም ኮሞስ የሚለውን የ celebration style ነው እየተጠቀሙት በቃል ደረጃ ኮሜ እሱን ማለት ነው። ስለዚህ አሁን እዛ ላይ ዘፋኝነት የሚል ቀጥታ ስላላገኘን ገላትያ 5:21 ላይ ቃሉ የለም ማለት አይደለም፣ ወይም ሐሳቡ የለም ማለት አይደለም። አማርኛው ዘፋኝነት ያለው ለምንድን ነው? ከግሪኩ ጋር በደንብ ተስማምቶ ምስጢሩን ይዞ የመጣ ስለሆነ ነው። ከገላትያ 5:21 ውጪ ግን በሮሜ መልእክት ምዕራፍ 13 ቁጥር 13 ላይ፣ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ በደንብ elaborate ተደርጎ ተብራርቶ ተቀምጧል። ስለዚህ አሁን ዘፈንና ዘፋኝነት በአዲስ ኪዳን እንዴት ነው የሚታየው ከተባለ በቃ ኃጢአት ነው፣ ከእግዚአብሔር ጉባኤ ሊለይ የሚችል ነው። ቅድምም መጽሐፈ ኪዳን ላይ ሁለት ማስረጃዎችን ከመጽሐፈ ቀለሚንጦስ ሁለት ማስረጃዎችን ለማሳየት ሞክሬያለሁ። እነዚህ የስርዓተ ቤተክርስቲያን ምንጮች ናቸው። አሁን ፍትሐ ነገሥት ሰለስቱ ምዕት ራሱ ፍትሐ ነገሥትን ሲደርሱ ከነዚህ መጻሕፍት ነው እያመጡ የሚጠቅሱት፣ ልክ ረስጠብ ረስጠጅ እያሉ ማለት ነው። ልክ እንደ ስርዓተ ጽዮን እያሉ። ስለዚህ እነዚህ ሁሉ ማስረጃዎች ለምንድን ነው የምንጠቅሰው? ቃሉ በቃል ደረጃ ከቅድም ጀምሮ እንዳየነው ደስታን ለመግለጥ ጥቅም ላይ ውሏል። ለምሳሌ okay፣ ለምሳሌ አስቀምጠናል። ታቦተ ጽዮንን ለመቀበል ሲወጡ እኮ በዘፈን ተቀበሏት ነው አይደለም የሚለው። ስለዚህ ዳዊትም ቢሆን በታቦተ ጽዮን ፊት በደስታ ዘፈነ እኮ ይላል። ያ ማለት አመሰገነ፣ ተደሰተ ነው። ልክ መዝሙር 150 ቁጥር 4 ላይ እንዳየነው ከግዕዙ ከ Hebrew ና ከእንግሊዙ ጋር የተስማማ ትርጉም ነው። አማርኛው ዘፈን የሚለው ትፍስሕትን ነው፣ ደስታን ነው። በዛ context በዚህኛው ካየነው አሁን በአዲስ ኪዳን ለምንኖር ለኛ፣ በበጉ ደም ለተዋጀን፣ በክርስቶስ ፍቅር ለተገዛን፣ ስለ ስጋ ማሰብ ሞት ነውና ተብሎ ለተነገረልን ለእኛ ግን ዘፈን ምንድን ነው ከተባልን ኃጢአት ነው፣ አለቀ። Specially ለአንድ ክርስቲያን፣ specially ያሬዳዊ ዜማ ላለው አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ዘፈን ምንድን ነው ከተባለ በቃ ቀጥታ ኃጢአት ነው የሚሆነው ማለት ነው። ምናልባት መዝሙር 150 ቁጥር 4ን ያነሳሁት ለምንድን ነው? Broad context ኡን ያሳየናል ብዬ ስላሰብኩ ነው። የምትጠይቁ ሰዎች ካላችሁ የዩቲዩብ ላይ ሲ post ወይ በኋላ ሄዳችሁ ማየት ትችላላችሁ። እግዚአብሔር ይስጥልኝ።
ቤኪ ጥያቄ እንቀጥል። ልደትሻና ዲያቆን ፈለገ ከዚህ በኋላ ተራው እናንተ ነው። እኔና ታላቁ ዝም እንላለን።
እሺ ያለው ያሬዲ በጣም ይቅርታ ትንሽ ያለሁበት ቦታ ኔትወርክ ስላስቸገረ ነው። የድሮ ሰፈር አይደለም ያለሁት ያሬድዬ፣ ለዛ ነው አያቴ ጋር ነው ያለሁት፣ ለዛ ነው። በጣም sorry። ቤኪ ስለ ዘፈን በቂ በሆነ መልኩ የተመለሰል ይመስለኛል። ሌሎች ደግሞ እስቲ ያልተነሱ ሀሳቦች ላይ ያሉ ጥያቄዎች ካሉ እነዛን ጥያቄዎች አንሳቸው። ምናልባት ተወዳጆች እዚህ ውስጥ ያላችሁ በኋላ ላይ ቤኪ ወንድማችን ጥያቄዎቹ እንደጨረሰ ትላንትና በነበረው የነ ጆሲ እና የነ ኤርሚ ጥያቄ ላይ የተነሱትን ጥያቄዎች ስለምንዳስስ ሁላችሁም በደንብ ተከታተሉ። አለው እሰማለሁ።
እሰማለሁ።
አለው።
እሺ፣ ቅድም እንደተናገርኩት እኔ አብዛኛው ነገሬ ከምሰራው ነገር ጋር ነው እኔ መጠየቅ አስቤ የመጣሁት። ምክንያቱም ብዙ ጊዜ ሳስብበት የነበረ ነገር ስለሆነ ለዛ ከሙዚቃ ጋር የተያያዘ ነገር ነው የነበሩኝ ጥያቄዎች እነዚህ ነበሩ። አብዛኛዎቹ ተመልሰውልኛል።
አንዳንድ ደግሞ በጣም ያልተዋጡልኝ ሀሳቦች አሉ። እነዛን ሀሳቦች ደግሞ በግል በስነ ስርዓት በደንብ ራሴ check አድርጌ ከዛ መጥቼ እጠይቃለሁኝ። ሌሎቹ ጥያቄዎች እንዳለ ተመልሰውልኛል። ግን አንድ በጣም ይኸው ብዙ ጊዜ አንዳንድ ጊዜ ላላደርገው እችላለሁ። አንዳንድ ጊዜ ደግሞ በሆነ በሆነ ጊዜ ደግሞ እያደረግኩት ግን ማወቅ እፈልጋለሁ። በጣም ማለት ቀላል ጥያቄ ሊሆን ይችላል። ይሄ አለማወቄ እንደው ሊያስቅም ይችላል። ግን ለምንድን ነው መዝሙርዬ ሮብና አርብ የምንጾመው? ይሄን በጣም ማወቅ እፈልጋለሁ።
የሚለውን መልስ ይመልሱለት።
እኔ ጋር net ይሰማል። ድንገት rupture ሆኗል። እኔ net ድንገት እየነጠቀኝ ተቸግርኩ። እሺ፣ ጥሩ ጥያቄ ነው። እንግዲህ አሁን ይሄ አሁን የተነሳው ጥያቄ ምናልባት አስቀድሜ በቅድመ ሁኔታ ማስቀምጠው ነገር ምንድን ነው? ፕሮቴስታንት እህቶች ወንድሞቻችን እዚህ ውስጥ ያላችሁ፣ ተቋረጥኩ አይደል?
አለ አለ።
እሺ፣ ድንገት ድምፄ ከተቋረጠ አደራ ኔትወርክ እያስቸገረኝ ስለሆነ ነው። እሺ፣ እንደ በቅድመ ሁኔታ ማስቀመጥ የምፈልገው ነገር እዚህ ውስጥ ላሉ ፕሮቴስታንት እህቶች ወንድሞቻችን doctrine አይደለም። Okay፣ ሮብ የምንጾመው አርብ የምንጾመው it's not የቤተ ክርስቲያን ስርዓት ነው። ከስርዓቶች ውስጥ አንዱ ነው። ስርዓት ነው ማለት ደግሞ ለምናደርገው ነገር ምክንያት የሆነን መነሻ መንስኤ ያለን ማለት ነው። መነሻ የሆነን ትምህርት አለን። መነሻ ያለን doctrine አለ ማለት ነው። መነሻ የሆነን ያንን አስምሩበት። እንዲህ አይነቱ ሀሳብ ሲብራራ ይኸው ኦርቶዶክሳውያን ናቸው በእነዚህ አይነት ሀሳብ ነው እንደዚህ ብለው የሚያስተምሩት ብላችሁ አጉል እንዳትጃጃሉ የሚለው ነገር ይሰመርበት። እሺ፣ okay። ቤኪ የጠየቀው ጥያቄ ሮብና አርብ የምንጾመው ለምንድን ነው እኛ ክርስቲያኖች? በጣም በሚገርማችሁ ሁኔታ በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ታስተምራለች ብለው የሚከሱ ከሳሾቻችን ይህን እንኳን reason አያውቁ። ግን እግዚአብሔር ይመስገን ዛሬ በደንብ አድርገን ለሌሎችም ፕሮቴስታንቶች ወንድሞቻችን በደንብ እናብራረዋለን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንግዲህ ካሉት ሰባት ዕለታት ውስጥ ሁለቱን ዕለታት ሮብ እና አርብን ማለት ነው ስጋችንን በመጎሰም እንጾማለን። የምንጾመው ምክንያት አለን። በነገራችን ላይ መጾማችን ብቻ አይደለም። እያንዳንዱ ነገር ቤኪ በዚህ አጋጣሚ የምናደርግበት ትልቅ የሆነ መሰረታዊ የሆነ ምክንያት አለ። ለምሳሌ ያክል ስናሸበሽብ በዝማሪያችን ማለት ነው፣ በዝማሪያችን ሁሉ ሳይቀር ከክርስቶስ ኢየሱስ ሕማም ጋር እንተባበራለን። እጆቻችን ከግራ ወደ ቀኝ ከቀኝ ወደ ግራ እያደረግን እናመላልሳለን። ይህንንም ደግሞ ከክርስቶስ ሕማም ጋር ራሳችን እንድንተባበር ስለሚያደርገን ማለት ነው። ምን ማለት ነው? ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ክርስቶስ ኢየሱስን ጸሐፍት ፈሪሳውያን፣ ክፉ አይሁዶች ወዲያ ወዲህ እያደረጉ እንደወሰዱት እያሰብን ነው የምናሸበሸበው። ስናጨበጭብ ደግሞ በጥፊ መጸፋቱን እያሰብን፣ so ለምንድን ነው የምንጾመው? Okay, so በዕለተ ሮብ ማለትም ሮብ ዕለት ክፉ አይሁዶች ጌታችን ኢየሱስ ክርስቶስን ለመስቀል የመከሩበት ቀን ነው። ባጭሩ እዚህ ውስጥ ያላችሁ ሁላችሁም ኦርቶዶክሲያን በደንብ አዳምጡ። ሮብ ዕለት ጌታችን ኢየሱስ ክርስቶስ እንዲያዝ የመከሩበት ዕለት፣ ዓርብ ዕለት ደግሞ ዕለተ ዓርብ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ላይ ስጋውን የቆረሰበት ደሙን ያፈሰሰበት ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን የተቀበለበት ዕለት ስለሆነ እኛ ክርስቲያኖች okay የኢየሱስን ስም በአንደበታችን ብቻ የምንጠራ አማኞች ሳንሆን እኛ ክርስቲያኖች እነዚህን ዕለታት ሁሉ ሳይቀር ሮብና አርብ ለክፉ አይሁዶች የደስታ ቀናት የነበሩ እነዛ ቀናት ለኛ የሐዘን ሆነው፣ okay፣ ክፉ አይሁዶች የጨፈሩበት ዕለት ሆኖ ሳለ ለእኛ የምንጾምበት ቀን ሆነው እናከብራቸዋለን። በቃ ባጭሩ እነዛን ዕለታት የምንጾምበት ትልቁ reason ስጋችን በመቅጣት፣ በጾም በመወሰን፣ መንፈሳዊነትን በማጠንከር ራሳችንን ከክርስቶስ ኢየሱስ ሕማም ጋር የምናስተባብርበት ዕለት ነው ማለት ነው።
Okay። ስለዚህ ሮብ እና አርብ የምንጾመው ለዚህ ነው። ሳይቆራረጥ ተሰማ። Okay፣ እንግዲህ ከተቆራረጠ ምንም ማድረግ አልችልም። ወንድሞች የምትጨምሩበት ሀሳብ ካለ እናንተም ጨምሩበት።
አትናቴዎስ እንትን ሲል ሲናገር ከየት አመጣው የሚል ነገር እንዳይነሳ ለእሱ ማስረጃ ለመስጠት ያክል ነው። Okay፣ ከስር አይሰማም እያሉ መሰለኝ ሰዎችና
ዲያቆን ፈለገ አሉ። የዲያቆን ፈለገ ኔትወርክ ዛሬ እያበሳጨ ነው ብዙ ሰው።
አሁን ይሰማል።
እንደ
በቃ
ይሰማል።
ዲያቆን ፈለገ ማይኩን ከፍተው ተውት፣ እንደዛ ይሻላል። ሲዘጋ መሰለኝ የሚዘጋባቸው ይዛ
አይ አይደለም፣ አይደለም፣ ስከፍተው ነው ታላቅ ስከፍተው ነው። እና የተወሰነ ደቂቃ ያሬዶ እኔ ራሴ እስከምከፍተው ድረስ እናንተ ትንሽ ቀጥሉ አለውኝ እኔ።
Okay ጥሩ እሺ። ሀሳቡ ግልጽ ነው አይደለ ቤኪ?
አዎ፣ ለእኔ ግልጽ ነው። ከታች ግን ላልሰሙት አንዴ ወይ ከደገሙላቸው።
አረ ወንድም ነኝ ከደገምክላቸው በለኝ። እነሱ mood እየያዙ ነው አንቱ የሚሉኝ። እሺ፣ ቅዱስ ባስልዮስ ዘቂሳርያ ነው። ቅዱስ ባስልዮስ ዘቂሳርያ መልእክት 93 ላይ የምንጾምበትን ምክንያት አስቀምጧል። On Wednesday ይኸው ምን ይላል? On the Lord's Day መጀመሪያ በሳምንት አራት የምንጾምባቸው የምንቆርብባቸውን ቀናት ያስቀምጣል። ከዛ በኋላ በጌታ ቀን በእሁድ፣ ከዛ በሮብ፣ በአረብ እና በሰንበት እንዲጾም እናስባለን። መነሳቱንም እንደዚሁ እሁድ ሲደርስ እናስባለን ማለት ነው። ስለዚህ ይሄንን ከጌታ መከራ እንድንሳተፍ ክርስቶስ ለብሰን እንድንኖር የሚያደርገን ሂደት ስለሆነ 2 ቀን ለዛ ተጨማሪ ተሰጥቶ እንድንጾም ስርዓት ተሰርቶልናል፣ ታዟል ማለት ነው። Maybe እንትኖቹ ቅድም ያልናቸው ነገሮች እንትን ካሉ እንደ ማጠቃለያ እንዲሆን እኔም ከዚህ በኋላ ብዙ እንዳላወራባችሁ፣ በመጽሐፍ ቅዱስ በግልጽ ያልተከለከሉ ግን የማይጠቅሙ ነገሮችም አሉ። በነገራችን ላይ ማለት አሁን ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 6 ከቁጥር 11 ጀምሮ እንዲህ ይላል። ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። Okay፣ ከዚያ ምን ይላል? ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳ አይሰለጥንብኝም። Okay፣ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም ብሎ ይናገራል። ስለዚህ አሁን በግልጽ ስላልተከለከለ በቃ ላርገው ማለት ራሱ ከሐዋርያዊ እሳቤ የወጣ ይሆናል ማለት ነው። ከክርስትና እሳቤ የወጣ ይሆናል። ለምሳሌ አሁን ሲጋራ ማጨስ ክልክል ነው ተብሎ መጽሐፍ ቅዱስ ካልተጻፈ በስተቀር ማጨስ እየተፈቀደ ነው ብሎ እንደማሰብ ማለት ነው። So አሁን ቃል በቃል ሁሉም ነገር ተከልክሎ ቃል በቃል እንደዚህ ተደርጎ እንደዚህ ተደርጎ እንደዚህ ተደርጎ ላይቀመጥ ይችላል። ሁሉም ነገር ማለት ነው። አሁን እኛ የምናስባቸው ነገሮች አሁን በዚህ ዘመን ኃጢአት የሆኑ ነገሮች፣ ያ ማለት ግን ይጠቅሙናል ማለት አይደለም። ያ ማለት ግን ጥሩ ናቸው ማለት አይደለም። ወደ ክርስቶስ ያደርሱናል ማለትም አይደለም። እንደውም እንትን ካሰባችሁት አሁን የሰው ልጅ ቢበዛ 70 ቢያልፍም 80 ነው። ከዚያ በኋላ እንኳን ሕማምና መከራ ነው ብሏል ዳዊትም ቢሆንና አሁን 30ውን ኑረነዋል ብዬ አስባለሁ። አብዛኞቻችን ግማሽ ህይወት ናት የምትቀረው፣ በእውነቱ ግማሽ ህይወት ናት። አሁን ከዚች በኋላ ወደ ዘላለም የምንሄድባትን ቤት በደንብ አድርጋ ልታስጨንቀን ልታሳስበን ይገባል እንጂ እንደ ምን ተፈቀደ ምን ተከለከለ እያልን እንደው እንትን ማለትም መጨናነቅም አይጠበቅብንም ነበር። ሲቀጥል እኔ ዲያቆን በረከት በዚሁ ምነግርህ ነገር አንተ እንትን የዜማ ነገር ስለሚገባህ በዚሁ ልንገርህ። እንግዲህ ቅዱስ ያሬድ ነው እንትኑ የዜማው አባት ቅዱስ ያሬድ ነው። ቅዱስ ያሬድ እንግዲህ በዘመናዊ ትምህርት የሙዚቃ እንትን ሁላ አለው አይደለ? የሙዚቃ ትምህርት ቤት ሁሉ ተከፍቶለታል። አሁን እኛ ትንሽ ደከም ያልነው ለምንድን ነው? ቅዱስ ያሬድን ብለን የዜማ ትምህርት ቤቶችን መክፈት አልቻልንም። ሰዓታቱ፣ ቅዳሴው፣ ድጓው፣ ጾመ ድጓው፣ መዋሥዕቱ፣ አቋቋሙ፣ ማህሌቱ ያን ሁሉ የምንማርበት ማንኛውም ተርታ ሰው ገብቶ የሚማርበት ማለት ነው። ግን ዓለም ቅዱስ ያሬድን ቀማችን ቀማችንና ቅዱስ የሚለውን ትታ ያሬድ ይሉታል። በቃ ዝም ብሎ እንጥልጥል አድርገው ማለት ነው፣ ክብሩን አሳንሱ። ቅዱስ ያሬድ ዜማ ብቻ አይደለም የቅኔም የመጽሐፍም ሊቅ ነው። ይሄ አሁን ቅድስናው ይተውና በዓለም ሲጠራ ዜማን የደረሰ ያሬድ ነው ይባላል። ዝም ብሎ እንዳንድ ሰው ማለት ነው። ዝም ብሎ እንዳንድ ሰው አይደለም። የቅዱስ ያሬድን ዜማ የእነ አባ ጊዮርጊስ ዘጋስጫን ዜማ ብትሰማ ግን በጣም አንጀት ይረሰርሳል። ሺህ ዘፈን ዘፍነህ ከምታገኘው ደስታ ይልቅ ያንኛው በጣም የበለጠ ነው የሚሆነው። በጣም የበለጠ ማለት ነው። እንደውም አሁን እንደ recommendation የምሰጠው ምንድነው ለአንተ ወንድማችን፣ ከቻልክ ሰዓታት አሁን የሚባል አለ የሚቆም፣ ለምሳሌ ከ1 እስከ 7 ወር በገባ በእመቤታችን በ40 ጾም በፍልሰታ ይቆማል ይሄ ሰዓታቱ ማለት ነው። አሁን እዛ ሄደህ አንድ ቀን ብትሰማ ሰዓታት በጣም ትገረማለህ። በጣም ማለት ነው። ምን አይነት ሰማያዊ ምግብ ነው ያ ቅዱስ ዳዊት እንደተናገረው ማለት ነው። የዘንዶውን ራስ ቀጠቀጥክ ለኢትዮጵያ ሰዎች ምግባቸውን ሰጣቸው እንዳለው የኢትዮጵያ ሰዎች ምግብ የቅዱስ ያሬድ ዜማ ተብሎ ይተረጎማልና በጣም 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 የሚገርም ነው ዜማው ራሱ፣ ህይወቱ ራሱ፣ ህይወቱ ራሱ። ስለዚህ እንደው በእንትኑ ዜማው ስቦኝ ነው፣ ዜማው ስለሚመስጠኝ ነው፣ ለ art ኡ ፍቅር ስላለኝ ነው ከተባለም ከቅዱስ ያሬድ በላይ ሊቅ የለም። ዜማን የጻፈ ማለት ነው። ዜማን በምልክት ቁጭ ያደረገ፣ አስርቱ ምልክቶች እሱ እንኳን የደረሳቸው ሙሉ አስሩ እንትን ባይሉም ሶስት በኋላ ሊቃውንት ቢጨምሩበትም ማለት ነው። በእነዚያ በአስሩ ምልክቶች ዜማን ቀምሞ ያስቀመጠ፣ ድምፅ ውጣ ውረድን እንኳን እንግዲህ በጽሁፍ እየጻፈ ያን የመሰለ ሊቅ አለልን ለመፈላሰፍ እንኳን ከፈለግን ማለት ነው። ፍልስፍናው art ኡ ምኑ ምኑ የሚስበን ከሆነ ወደዛ ደግሞ ጠጋ ብለን የበለጠ መንፈሳዊ ፍልስፍና፣ ስጋዊ ፍልስፍና የፈለግነውን ቢሆንም መፈላሰፍ እንችላለን ለማለት ነው። እችን የአንደኛ ቆሮንቶስ መልእክቷን ግን ያዝልኝ። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ አንድስ እንኳን በእኔ ላይ አይሰለጥንም ያለውን ማለት ነው። ስለዚህ summarize ስናደርገው በዚችና ቅድም ባልናት ግን ዘፈንና ዘፋኝነት በሐዲስ ኪዳን ያለው ቦታ ያ ነው ብለን እየተነጋገርንበትን እንዳይረሱ ለማለት ነው። እግዚአብሔር ይስጥልኝ ስላዳመጣችሁ።
ይህን ጸጋ እንድጠቀምበት ስለምናፍቅ ነው። ሮብና አርብ የተባለውን ተመልሶላል ብዬ አስባለሁ። በዲዳኬ የሚባል መጽሐፍ አለ። የጥንት መጽሐፍ ነው እና ሐዋርያት ናቸው የጻፉት እና የጌታን ትምህርት በደንብ አድርገው የጻፉበት መጽሐፍ ነው። ዲዳኬ ይባላል እና የስርዓት መጽሐፍ ነው። በጣም ትምህርቶች ይዟል፣ ስርዓቶችን ይዟል። እና ከዛ ውስጥ እንግዲህ አንደኛው ስለ ጾም ያስቀምጡበት ክፍል አለ እና እዛ ላይ የሚላ መሰለ ስለ ጾም ማስቀመጡ ክፍል ላይ ሮብና አርብን እንዲጾም አዛዋል። እዛ ላይ ዲዳኬ የሚለው ላይ ማለት ነው። እንግዲህ ይሄ first century የተጻፈ ነው። የመጀመሪያው century የተጻፈ መጽሐፍ ነው። አስተውሉ እንግዲህ ከመጀመሪያው century ጀምሮ ሮብና አርብ ይጾም ነበር። ይኸው ሮብና አርብ ይጾም ነበር። ለዚህ መነሻቸው ያደረጉት ማርቆስ ወንጌል ምዕራፍ 2 ቁጥር 18 እስከ 20 ላይ ማርቆስ ወንጌል ምዕራፍ 18 ከቁጥር እስከ 20 ላይ የዮሐንስ ደቀ መዛሙርት መጥተው ጌታን ምን አሉት? ያንተ ሐዋርያት አይጾሙም፣ እኛ ግን እንጾማለን አሉት። ከዛ ጌታ ምን አላቸው? ሙሽራው ከነሱ ካለ ሚዜዎች ሊጦሙ ይችላሉን? ሙሽራው ከነሱ ከተለየ ግን በኋላ ግን ሚዜዎች የዛን ሰዓት ይጦማሉ አለ። ሙሽራ ያለው ራሱን ነው፣ ሚዜ ያላቸው ሐዋርያቱን ነው። እና ሐዋርያቱ ይጾሙን ልክ በተለይ ከጌታ እርገት በኋላ፣ ጌታ ከተያዘበት ሰዓት ጀምሮ፣ ከማታዋ ሰዓት ጀምሮ እስከ እርገቱ ደግሞ ዛሬም ድረስ እኛ ጋር እስኪደርስ ቅብብሎች እስካለ ነው ድረስ ይህን የጾም ሮብና ዓርብ የመጾም ልማድ ነበራቸው። ይሄ እንግዲህ ወደኋላ ሄደን first century ላይ ነው የምነግርህ ያለሁት፣ ገባህ? First century ላይ እንጂ ዛሬ ላይ ቤተክርስቲያን መጣ በቃ ሮብ ዓርብ ያለችው አይደለም። ይሄ ደግሞ universal ነው። በ Eastern ኦርቶዶክሶችም በ Oriental ኦርቶዶክሶችም universal ነው። ምክንያቱም ቅብብሎሹ ልማዱ አብሮ ስለመጣ ማለት ነው። እና ሮብና አርብን የጌታን ሕማም መከራ መያዙን ከዛ ደግሞ አርብ ደግሞ ሕማሙን መከራውን እያሰብን የምናነሳበት ነው። እና reference ጥቅስ ሰጥቻለሁ። ዲዳኬ የሚባለውን የሐዋርያቱ ትምህርት ያለበትን መጽሐፍም first century ላይ ጻፈም እዛ ላይም ሮብና አርብ እንዲጾም ያስቀምጣል ማለት ነው።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የእውነት አብዛኛው የጠየኳቸው ነገሮች ተመልሰውልኛል። በደንብ ደግሞ አንብቤ በራሴ ሌሎቹን ነገሮች አውቃቸዋለሁ ብዬ አስባለሁኝ በደንብ።
እሺ ልደት ሻለ ልደት ድምፅን አሰማ። ዛሬ ኔትወርክ ዲያቆን ፈለጋሉ
አለው አለ ይሰማል።
ልደቴ አንተ ጋር ብቻ ሳይሆን አጠቃላይ አዲስ አበባ ልክ አይደለም፣ ኔትወርክ ትክክል አይደለም። አንተ ጋር ብቻ አይደለም። እሺ።
ተመስገን። እኔ ጋር ብቻ ብቻ መስሎኝ በጣም ጨንቆኝ ነበር።
እኔ ውጭ የወጣሁት እዚህ
እሺ ታላቁ የሆነ ነገር ሊያሳየን ነው መሰለኝ። ቀጥሉ።
አይ፣ መጽሐፈ ግጽው ላይም አለ ለማለት ነው። መጽሐፈ ግጽው ላይ ሶስተኛና አራተኛ ትእዛዝ፣ ሶስተኛ ትእዛዝ ስለ ረቡዕ፣ በዕለተ ረቡዕ ተሰብስበው ጸሎት ያደርጉባት፣ በዚያች ቀን አይሁድ ይዘው እንደሚሰቅሉትና በሶስተኛው ቀን እንደሚነሳ ነግሯቸዋልና ስለ እርሱም አዘኑ ተከዙ አለ። ይሄንን ማዘን ይሄንን ትካዜ ከሐዋርያቱ ጋር የምንሳተፍበት ነው። ትእዛዝ አራት ስለ ዓርብ፣ በዕለተ ዓርብ በ9 ሰዓት ተሰብስበው ጸሎት ያደርጉ። ክርስቶስ ረቡዕ የነገራቸው መከራውና ስቅለቱ በዕለተ ዓርብ ደርሷልና ምድር እንደተንቀጠቀጠች ተረጋገጠ። በዚያች ዕለት ፀሐይ ጨለመ ይላል ማለት ነው። ለዚህ በብዙ ቦታዎች ላይ በእንግሊዝኛም በአማርኛም source ኦች ላይ ያለ ነው። ቤተክርስቲያን ያለ ምክንያት የምታደርገው አንዳች ነገር የለም። መሰረቷም ጉልላቷም ራሱ ክርስቶስ ነው። ፈጻሚዋም ደምዳሚዋም ጀማሪዋም ጨራሿም ራሱ ክርስቶስ ስለሆነ ያለ ምክንያት፣ ያለ ምስጢር፣ ያለ ማስረጃ የምታደርገው ምንም ነገር እንደሌለ ጥሩ ማሳያ ይሆናል ብዬ አስባለሁ። ይሄ ዝም ብሎ random ነገር አይደለም። የሆኑ ሰዎች ተሰብስበው በቃ ሮብና ዓርብ እንጸልይ ብለው ያጸደቁት የሆነ ህግ አይደለም። Actually መጽሐፍ ቅዱሳዊ መሰረት ያለው፣ ሐዋርያዊ ቅብብል ያለው ቋሚ ትምህርት ነው የሚለውን ለማሳየት ያክል ነው። እንቀጥል ያሬድዬ።
ሰዎች ባይዘው ይጠቀሙበት። ይሄ Book of Didache ላይ ቅድም ያልኩ መጽሐፍ ማለት ነው። ምን ይላል መሰለ? The Didache እና also known as the Lord's teaching through the 12 apostles to the nation፣ የጌታን ትምህርት ሐዋርያቱ የጻፉት ማለት ነው ያስቀመጡት፣ written by at the end of the first century፣ መጀመሪያ century የጻፈ መጽሐፍ ነው። እና ምን ይላል chapter 8 ላይ? ይኸውልህ chapter 8 ላይ "But let not your fasts be with the hypocrites" ይላል። እንደ ፈሪሳውያን አይሁን ጾማችሁ እና ከዛ "For they fast on the second and fifth day of the week, but fast on the fourth day and the preparation" ይላል። አስተውል። እንደ ፈሪሳውያን they fast on the second and fifth day of the week፣ የሳምንቱ ሁለተኛ ቀንና አምስተኛ ቀን ላይ ይጾማሉ አለ። እኛ ግን እንደዛ እናንጾም። ይልቁንም መቼ ጾመዋል? የሳምንቱ fast on the fourth day and the preparation። Okay, fourth day ማለት ስንተኛው ቀን ይመስላል? በአይሁድ አቆጣጠር fourth day ስንተኛው ቀን ናት? ሰንበታቸው መቼ ናት? በአይሁድ ቅዳሜ አይደል?
ቅዳሜ።
እሺ አሁን ቁጥር እንግዲህ ቅዳሜ፣ ከዛ የመጀመሪያው ቀን እሁድ፣ አራተኛውን ቀን እሁድ፣ ሰኞ፣ ማክሰኞ፣ አየህ፣ እሁድ፣ ሰኞ፣ ማክሰኞ፣ ሮብ።
አየው፣ fourth day። ከዛ ደግሞ preparation ደግሞ መቼ ነው? Preparation ማለት ለሰንበት ቅድመ ዝግጅት የሚያደርጉበት ነው። Okay፣ እሱ ምን ይባላል ደግሞ መቼ ነው ማለት ነው ለሰንበት ዝግጅት የሚያደርጉት? ዓርብ። በቃ ስለዚህ በ first century እንኳን የታወቀ ትምህርት ነው ማለት ነው። Okay፣ እሺ፣ እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።
ቃለ ሕይወት ያሰማልን።
ጥያቄዎች ተመልሰውልኛል።
እሺ፣ ቤኪ በጣም እናመሰግናለን። በርታለን። ያው እኛ አንተን ዛሬ የጋበዝንበት ትልቁ ምክንያት ከሁሉ በላይ አንደኛ በየትኛውም አይነት ሁኔታ ላይ መንፈሳዊ ጥያቄዎች ቢኖሩ እኛ ወንድሞች ካጠገብህ እንዳለን እንድታቅ እንድትረዳ ነው። ሌላው ደግሞ ያላወካቸው ነገሮች ካሉ አንተን የማሳወቅም ደግሞ ኦርቶዶክስ የግዴታ ስላለብን ነው እና ቤኪ በጣም እናመሰግናለን። እንደው ከመውጣት በፊት ምናልባት እኛም ወደ ቀጣዩ ርዕሳችን ከማለፋችን በፊት ትናንት ተነስተው በነበሩ ሀሳቦች ላይ አንዳንድ ሀሳቦችን ከመስጠታችን በፊት እንደው አንድ ዝማሬ ብትዘምርልን እንደው ፈቃደኛ ከሆንክ።
ቅድም ስንገባ ዘምሬያለሁ ብዬ ነው እኔማ።
ችግር የለው፣ ፈቃደኛ ከሆንክ ነው ቤኪ።
ስንወጣም እንዘምራለን። ስገባ ዘምር ያለው ብሎ ዝም ሊል ነው እንዴ? ስትወጣም ዘምር እንጂ እየዘመርኩታ።
እሺ አንዴ።
እሺ ሌሎቻችሁ እስከዛ በደንብ copy link አድርጉ please guys። ኔትወርክ ግን ሁላችሁም ጋር ነው ወይስ እኔ ጋር ብቻ ነው ኔትወርክ?
እኔ ውጭ ነው ያለሁት ዲያቆን።
ሶማ
እኔም ውጭ ነኝ ዛሬ።
ያሬድ፣ የትናንትናው ቪዲዮ አለክ? የኤፍሬም የትላንትናው አንዳንድ ሲያነሷቸው የነበሩ ቪዲዮዎች አሉክ እንዴ?
አዎ፣ already ተቀምጧል። እሺ እስኪዘምር አዘጋጀዋለሁ።
Yeah፣ እነሱ ይነሱና ትላንትና ኤፊ ትንሽ በመጽሐፍ ቅዱሱ ላይ እንግዲህ I don't know፣ እኔ እንጃ ምን አይነት መረዳት እንዳለ ኤፊ ግን እኔ እንጃ፣ ምናልባት ከመንፈሴ ቀናት ይመስለኛል። የሆነ አንዳንድ ጊዜ መንፈሳዊ ውይይቶችን ነጥብ ለማስቆጠር አስበን የምንወጣ ከሆነ ሁልጊዜ እንደዚህ አይነት ችግሮች ይፈጠራሉ እና ወንድማችን ኤፊ ትላንትና በጣም አለ አይደለ በጣም ትንንሽ የሆኑ ጥያቄዎች ቀርበውለት ነበር እና እነዛን ሀሳቦች በጣም በሚደንቅ ሁኔታ ኦርቶዶክሳዊት የቅድስት ቤተክርስቲያን ትምህርት ይመስለዋል። ሊያሳብደኝ ነው ያሬድ፣ ሊያሳብደኝ ነው የዛሬው ኔትወርክ። ኤፍሬም ባለ ጊዜ ነው ሪፖርት እያደረገብኝ ያለው ይመስለኛል። አይደል ያሬዱ?
እኔ እንግዲህ ኧረ ተው ተው፣ ያነካኩኝ ተው።
በቃላቸው ማዘዝ በቂ እኮ ነው። በጌታ ስም ይሄ ኔትወርክ ይመታ ይላሉ፣ ይመታል። አንተ ትቀልዳለህ። ይወጋ ይሄ ኔትወርክ ይላል።
እሺ ቤኪ አንድ ዝማሬ ይዘምርልን።
እሺ ይህም በጣም የምወደው መዝሙር ነው። እኔ ከኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ከኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። እንኳንስ አርገኸኝ ጌታዬ ሙሉ ሰው፣ እንዲሁም ይሄን ነው ልብ የሚናፍቀው የዘመናት ሸክም ቀረ ጉስቁልና የጠፋውን ድሪም አግኝተሃልና ከኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለን እንፈልጋል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ባገኘኸኝ ጊዜ ሸፍናኝ በለሷ ከፊት ያነበብኩት ፍጹም አይረሳ። ከዚህ የበለጠ ታያለህ ምትለኝ ዓይንህ ይናገራል እንደማትረሳ። ከኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለህ እኔን ፈልጋል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታ። ምን አለኝ ብለህ ነው ደጃፍ የምትመታው? እኔ ደካማ ነኝ አንተ ቅዱስ ጌታ። ከእንግዲህ አላርስም ምንጣፌን በእንባ መንጦላይቴን ከፍተህ በምሕረት ግባ። ከኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለህ እኔን ፈልጋል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። እኔ እኮ አውቅሃለሁ ሁሉን ስታፈቅር የአናብስቱን ጉድጓድ የሞት አዋጅ ስትሽር እንዲህ እያለ ነው የሚቀኘው ውስጤ ኢየሱስ ክርስቶስ ምግብና መጠጤ። ከኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለህ እኔን ፈልጋል። አንተ ስላ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን። ቤኪ ዝማሬ መላእክትን ያሰማልን።
አሜን አሜን።
ስለዚህ ከእግዚአብሔር ጋር መሆን ይሻላል፣ ወደ እግዚአብሔር መቅረብ ይሻላል። ይህን ጸጋህን ደግሞ ለእግዚአብሔር የምትሰዋው፣ ለእግዚአብሔር የምታቀርበው፣ ለእግዚአብሔርና ለእግዚአብሔር ብቻ የምታቀርበው እንዲሆንልህ መንፈስ ቅዱስ ይርዳህ። ዓለም ከንቱ ናት። በቃ ከእግዚአብሔር ጋር መኖርን ግን የመሰለ ብልጣብልጥነት ህይወት የለም አይደለ? በቃ ታውቀዋለህ። ስለዚህ ውበት ክርስቶስ ነው። ውበት ጸጋ ክርስቶስ ነው። እዚህ እኛን አክብረህ የምታዳምጠን በቃ ክርስቶስ ከኛ ጋር ስላለ ነው። ስለዚህ ክብርክ ነው ክርስቶስ፣ ውበትክ ነው ክርስቶስ፣ አንደበትክ ነው፣ ዝማሬክ ነው ክርስቶስ። እና እየተራብክም ቢሆን ስሙ ምግብ የሚሆን ነው፣ በጣም የሚጣፍጥ ነው። በበረሃ ያሉ አባቶቻችን ከኔና ከአንተ የተሻለ መልክ አላቸው። በጣም ወዛም ናቸው አይታቸው ከሆነ ለምን በቃ ጸጋ እግዚአብሔር እና ሰው በመብልና በመጠጥ ብቻ አይኖርም ተብሏል፣ በእግዚአብሔር ቃል እንጂ ተብሏል። እና ስለዚህ አንተ ጋር ያለው ጸጋ ደግሞ ትልቅ ጸጋ ስለሆነ እኛም ወንድሞችን እናግዛለን፣ ከሌሎች ዘማሪያን ጋርም እናገናኛለን እና በደንብ በደንብ አድርጎ እንድትበረታ አደራ አደራ እላለሁ። በጸሎት እናስባለን። እግዚአብሔር ይርዳ። እንዲህ እየመጣ ግን ጉባኤ ስናደርግ ዲያቆን ይጋብዙትና እየዘመረ እየዘመረ more ወደ ዝማሬው እንዲመጣ ቢያደርግ መልካም ነው። እግዚአብሔር ይስጥልኝ።
አሜን አሜን።
ሰላም ደር።
ደህና ደሩ። እሺ፣ እግዚአብሔር ያክብርልኝ።
እንዴት ነው ዲያቆን? ሰላም ደር ነው እንደሚለው ያሬዶ?
እንዴት ነው?
ነገ ነዋ እንዴ?
ቅዳሴ ላይ እንደዚህ ነው የሚያሰናብቱን መሰለኝ። በሉ ደህና ደሩ። ሲቀድሱ ሰማሁታለሁ። ቆይ ፈለጋ አንድ ቀን መጥቼ እንዲህ ከሆነ
እኮ እቱ በሰላም ላይ
እኔን ነው።
በሰላም ግቡ። ምን ነው እዚህ የሚያቆማችሁ እንዳትሉ።
ኧረ ተው፣ በድምፄ ተው፣ አትቀልዱብኝ። በድምፄ አትቀልዱ please። ያሬዶ።
አሀ፣ በሰላም ዝም ሰላም ደር ብለህ ዘጋኸው፣ ዘጉት እኮ።
እኔ ከዜማ ጋር ከድምፅ ጋር እኮ በጣም ብዙ ታሪክ ያለኝ ሰው ነኝ። ያሬድ ተው ተው።